ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው የ2017 የአረንጓዴ አሻራ መርሃ ግብር ላይ ትኩረት አድርገን ውይይት እናደርጋለን። በነገው ዕለት ደግሞ የአንድ ጀንበር የችግኝ ተከላ ስነስርዓቶች ይካሄዳሉ። እሱ ላይም ትኩረት አድርገን ውይይት እናደርጋለን። ለዚህም እንግዶችን ጋብዘናል። ከዚህ ከአዲስ አበባ ስቱዲዮ አቶ ያለምሰው አደላ በኢትዮጵያ ደን ልማት ከፍተኛ ባለሙያ፣ እንደዚሁም አቶ አበሩ ጠና በኢትዮጵያ ደን ልማት የአረንጓዴ አሻራ እና የሰው ሰራሽ ደን መሪ ስራ አስፈጻሚ አብረውን ቆይታ ያደርጋሉ። ከዚህ ባሻገር ደግሞ ወደ ኋላ መለስ ብለን ደግሞ ከክልል ባሉ ስቱዲዮቻችን በየአካባቢው ያለውን ዝግጅት አስመልክተን እንደዚሁ ከክልል ስቱዲዮች እንግዳዎችን ምንጋብዝ ነው የሚሆነው። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየቶችን እየተቀበልኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ። ዛሬ ትኩረት አድርገን ውይይት የምናደርገው በተለይ የዘንድሮን የ2017 የአረንጓዴ አሻራ መርሃ ግብር ትኩረት አድርገን እንግዲህ አጠቃላይ የአረንጓዴ ልማት በኢትዮጵያ ምን ይመስላል የሚሉትን ሀሳቦች እየተካፈልን አብረን ቆይታ እናደርጋለን። ግን በተወሰነ ደረጃ እስኪ የመጣንበትን መንገድ ትንሽ እንየውና አቶ ያለምሰው በተለይ የዚህ የአረንጓዴ ልማት ወይም የችግኝ ተከላ የተፈጥሮ ሀብት ጥበቃዎቻችን በኢትዮጵያ ምን ይመስላል የሚለውን፣ ለምን ትኩረትስ በዚህ ልክ አገኘ አሁን ላይ የሚለውን የተወሰነ ወደኋላ መለስ ብለን በእንዲህ መልኩ ኢትዮጵያ ለዚህ ትኩረት መስጠቷ ምን አንድምታ የሚለውን እናንሳና ወደ አሁን እንመጣለን።
እሺ፣ አመሰግናለሁ ተመስገን። ይመስለኛል አምስተኛ ዓመት ይመስለኛል ከአንተ ጋርም እዚህ የዳጉ ፕሮግራም ላይ በዚህ አርዕስት ስንገናኝ እና ብዙ ነጥቦችን አንስተናል ባለፉት ፕሮግራሞች። So አሁንም የምንደግማቸው ሀሳቦች ይኖራሉ ማለት ነው። እንግዲህ በዋነኛነት ይህን የአረንጓዴ አሻራ initiative ተግባራዊ ከሆነበት ጊዜ ጀምሮ ብዙ ትምህርቶች ተወስደዋል፣ ብዙ ነገሮች ተከናውነዋል። ምንድን ነው ግን ይሄንን አስገዳጅ ያደረገው? ወይስ ይህን አረንጓዴ አሻራ እንደው ለቅንጦት ነው ኢትዮጵያ የሚያስፈልጋት ወይስ እንደው ለፖለቲካ ነው የሚያስፈልጋት የሚለውን በጣም ሰከን ብሎ ማየት የሚያስፈልግ ጉዳይ ይመስለኛል። ምክንያቱም ብዙ ጥናቶች እንደሚያሳዩት ከፍተኛ የሆነ የስርዓተ ምህዳር መጎሳቆል አለ ኢትዮጵያ ውስጥ። እንግዲህ ይህን ስርዓተ ምህዳር በዋነኛነት አሁን ወዳለበት ደረጃ እንዲሆን ያደረስነው እኛው ነን። ስለዚህ ባለማወቅም ይሁን አውቀን ብዙ ጥሩ ያልሆነ ነገር ስርዓተ ምህዳሩ ላይ ፈጽመናል። ያ ደግሞ react ያደርጋል፣ የራሱ reaction አለው። ያ reaction ምንድን ነው? በኢትዮጵያ ውስጥ የሆነው ባለፉት በጣም ብዙ መቶ ዓመታት ብለን ብናይ ከፍተኛ የሆነ ድርቅ ኢትዮጵያ ውስጥ በጣም ተደጋጋሚ የሆነ ድርቅ ሲከሰት እንደነበረ ለማንም ግልጽ ነው። በተመሳሳይ ያን ተከትሎ ረሃብ መገለጫችን እስከሚሆን ድረስ በተደጋጋሚ ሲጎበኘን አሁንም የሚጎበኘን ሀገር ሆነን የቆየ ነው። በተለያየ ሀገሪቷ ክፍል ጎርፎችን እናያለን። የምርታማነት መቀነስን እናያለን። ከፍተኛ የሆነ የአፈር መሸርሸርን እናያለን። እንግዲህ እነዚህን ሁሉ ደምረን ከቅርብ ጊዜ ወዲህ ደግሞ የመጣው የአየር ንብረት ለውጥን ስንጨምርበት ይሄ ጉዳይ በየጠረጴዛው ከምንወያየው የፖለቲካ ርዕስም በላይ ነው። ይሄ ጉዳይ በየግል ከምንጨነቅባቸው ጥቃቅን ርዕሶችም ከፍ ያለ ነው። ምክንያቱም ከመኖርና ካለመኖር ጋር የተያያዘ ነው ማለት ነው። ይሄን ለምንድን ነው በዚህ መልኩ መግለጽ የፈለግኩት? ለአብዛኞቻችን ግልጽ እንደሆነው ከፍተኛ የሆነ አርሶ አደርና አርብቶ አደር ሕዝብ ያለበት ሀገር ነው። እስካሁን ኢኮኖሚያችን ተንጠልጥሎ ያለው በአብዛኛው ግብርናው ላይ ነው።
ግብርናው ባለመዘመኑ የተፈጥሮ ዝናብን ነው የሚጠብቀው። ወደ ተስፋፋ ሰፋፊ ወደሆነ ወደ መስኖ ስራዎች አልገባንም። ዝናብ ጠብቀን አፈር ጠብቀን የምናመርት ከሆነ ስለዚህ ተፈጥሮን መጠበቅ የግድ የሚልን እይታ መኖር አለበት ማለት ነው። So እንደ ሀገር ማንም መንግስት ሀገር ሊያስተዳድር ቦታውን የያዘ አካል ይሄን ሀገር እንዴት ነው ምመራው ብሎ ሲያስብ የመጀመሪያው ምንድን ነው የሚመስለው ማህበረሰቡ በምንድን ነው የሚተዳደረው፣ ኢኮኖሚያችን ምን ላይ ነው የተገነባው፣ ምን አይነት ተግዳሮቶች እየመጡ ነው የሚለውን clearly ማየት ያስፈልጋል ማለት ነው። በእኔ ግምገማ እና አንዳንድ ጥናቶችም ስናጽፍ ጥናታዊ ጽሁፎችንም ስንመለከት ባለፉት 50 60 ዓመታት አብዛኛው የልማት እቅዶቻችን ተብለው ከአፄ ኃይለ ሥላሴ ጊዜ ጀምሮ ያሉትን ብናይ ጉጉት ነው ያለው። Industrialized የሆነች ሀገር መፍጠር ወደሚል ጉጉት ነው። ፕላኖቹን ስናይ አሁን በዛ በ imperial ጊዜ በአፄ ኃይለ ሥላሴ ዘመነ መንግስት በንጉሱ ስርዓት ጊዜ በደርግም ጊዜ ስንመለከት እንዲሁም በኢህአዴግ ጊዜም ስናይ ሀገሪቷን ወደ ኢንዱስትሪ መር ለማሸጋገር ነው እቅዶቹን በሙሉ ከልሰን ስናያቸው እነዚህ ክፋት የላቸውም። ምክንያቱም አንድ ሀገር በእርሻ ላይ ሁሌ ተንጠልጥሎ እያደገ የሚሄድን የህዝብ ቁጥር ውስን በሆነ የመሬት ሀብት ላይ ከእርሻ ጋር አቆራኝቶ ሀገር መምራት ከባድ ስለሚሆን ይሄ በብዙ ዓለም ተፈትኖ theory ሆኖ ቁጭ ያለ እውነት ስለሆነ ማለት ነው። So እነዚህን ምኞቶች ምንድን ነው ያስከተሉት? መቼ ነው እኛ ምግብ ማስገባት የለመድነው? ስለ ኢንዱስትሪ በምናወራበት ሰዓት ምግብ እርዳታ 1966 ሲሆን ዓመተ ምህረቱን exactly ባላስታውስም ማስገባት ጀምረናል። ከዛም በኋላ በደርግ ጊዜም የተከሰቱ ረሃቦችን ብናይ አንድ ነገር ስተናል ማለት ነው። አንድ ነገር ስተናል። ከእኛ እውነት ጋር ያልታረቀ አንድ ነገር አለ ማለት ነው። Industrialize ማድረጉ ጥሩ ተሞክሮ ሆኖ ከውጭ ብናመጣውም እኛ መሬት ላይ ልንተገብረው ስንል ግን ከፍተኛ አርሶ አደር ያለበት ስርዓተ ምህዳርህ እጅግ ፈጣን በሆነ መልኩ ያሽቆለቆለ ከሄደ ያንን በጎ ሀሳብ ሀገርህን ከእርሻ መር ኢኮኖሚ diverse ወደሆነ ኢኮኖሚ ስርዓት ለማሸጋገር ካሰብክ ምንድን ነው እውነታው የሚለው መረዳት ያስፈልግ ነበር ብዬ አስባለሁ። ስለዚህ እንደ መንግስትም ጥሩ እይታ ይመስለኛል፣ ጥርት ያለ ሀሳብም ይመስለኛል ይሄን ነገር። ስለዚህ የተፈጥሮ ሀብቱን እንዲያገግም ማድረግ፣ እዛ ላይ ምርታማነትን ማሳደግ፣ የምርታማነት ማደግን ተከትሎ ደግሞ እኛ diversify ልናደርገው ይገባል ተብሎ አሁን ባለው እንኳ የሀገር በቀል ኢኮኖሚ ሪፎርሙ ላይ ካየህ ወደ ሁሉም ልውሰደው ብትል፣ ወደ ቱሪዝም ልውሰደው ብትል፣ ወደ እርሻ ልውሰደው ብንል፣ ወደ ግብርናው ልውሰደው ብንል፣ የትኛውንም ዘርፍ ብናየው ይሄን የተጎሳቆለ ከኛ ጋር የተጣላን ስርዓተ ምህዳር መልሶ ወደ ጤናማነቱ ማምጣት የግድ የሚለን ቅድሚያ ልንሰራው የሚገባ እውነት ነው ማለት ነው። ስለዚህ አንዱ ይሄንን ሀሳብ አስገዳጅ የሚያደርገው እውነታውን ከመረዳት አንጻር ነው። ምናልባት እስከ ዛሬ እንደነበሩት እቅዶች ይሄንን secondary ወይም ሁለተኛ ወይም ሶስተኛ ጉዳይ አድርጎ ሌላ issue ዎችን ማሰብ ይቻላል። ግን the past ያለፉት 50 60 ዓመት ውስጥ ምንድነው የገጠመን? እንደዛ ሄደን ምንድነው ከእርዳታ ተላቀናል ወይ የሚለውን ስናይ ይሄ አደባባይ ሚስጥር ይመስለኛል። ስለዚህ እይታው ጥሩ ነው፣ ጥርት ያለ አመለካከት ነው። በገጠር የሚኖረውን ማህበረሰብ ምርታማ ማድረግ ከተቻለ ከተማው የገጠሩ ላይ ተንጠልጥሎ ስላለ የከተማውንም ህይወት ነው የምናሻሽለው። So ተያይዞ ሀገርን ማሳደግ የሚችል ነው። እንደኛ አይነት ደግሞ agrarian የሆነ ኢኮኖሚ ያለው መሰረቱን በሙሉ እርሻ ላይ ከፍተኛ በሆነ percentage እርሻ ላይ ያደረገ ሀገር እነዚህን ለእርሻው ግብአት የሚሆኑ አስፈላጊ የተፈጥሮ ሀብቶች resource base ኦችን ወደ ጤናማነት መመለስ ያስፈልጋል ማለት ነው። ስለዚህ ያ እሳቤ ይሄንን አረንጓዴ አሻራ የሚለውን የአረንጓዴ ልማት ችግኝ ከመትከልም ባለፈ ነው። በነገራችን ላይ የአረንጓዴ አሻራ ችግኝ መትከል ብቻ አይደለም፣ ተስፋም ነው የምንተክለው ማህበረሰባችን ውስጥ ተስፋም መትከል ነው። ዛሬ የተከልነው ችግኝ ነገ ለልጆች ምግብ ነው። ነገ ለሚመጣው ትውልድ ኢኮኖሚ ነው። ነገ ለሚመጣው ትውልድ ብዙ ስጦታ ነው። ከዛም አልፎ ጎረቤቶቻችንን የምንጠብቅበት፣ ጎረቤቶቻችንን የምንመግብበት ነው። እንግዲህ እንደምታውቀው I think መታደልም ይመስለኛል ሰጪ ነን እኛ። ወደ እኛ አሁን ወንዞቻችንን እንኳ ስናይ ሁሉም ወንዞች ወደ ውጭ ነው የሚፈሱት። አላስታውስም፣ አላቅም በየትኛውም መጽሐፍ ላይ ወደ ኢትዮጵያ የሚፈስ ወንዝ። እና ይሄንን በረከት ለጎረቤቶቻችንም የምናካፍል ሰጪ እንድንሆንም ተደርገን በተፈጥሮ በአጋጣሚ አስቸጋሪ የሆነ የምስራቅ አፍሪካ የአፍሪካ ቀንድ ላይ የተቀመጥንም ነን። የራሱ የሆነ ተፈጥሯዊም challenge ቢኖረንም ሰጭም ነን። ስለዚህ እነዚህን ሁሉ ጠቅለል ያለ ቀጠና የሆነ እይታ ያለው፣ ሀገራዊ እውነታን ነባራዊ ሁኔታን የተረዳ፣ መድረስ ለምንፈልግበት መዳረሻ ትክክለኛውን ኮምፓስ ያስቀመጥንበት ነው ብዬ ነው እኔ የምገልጸው የማስቀምጠው።
ጥሩ ሀሳብ ነው ያነሱልኝ አቶ ያለምሰው። ወደ እርስዎ ልምጣና በተለይ አቶ አበሩ፣ የአረንጓዴ አሻራ ከጀመረበት ጊዜ ጀምሮ የራሱ የሆኑ ዓላማዎች አሉት። አረንጓዴ አሻራ ለመሆኑ በመጣንበት መንገድ እንግዲህ ብዙ ዓመታትን አስቆጠርን። እንግዲህ ጥቂት ዓመታት ቢመስሉም አንድ ሁለት እያልን ብዙ እየተሻገርን ነው እና ለመሆኑ ምን ለውጦች መጡ በዚህ ዓመታት ውስጥ? በአሃዝም በቁጥርም የራሱ ለውጦች ካሉት በተወሰነ።
አመሰግናለሁ ተመስገን። እኔም እንግዲህ ምናልባት እዚህ መድረክ ላይ ስመጣ ተደጋጋሚ ነው። ምናልባትም እኔም የምደጋግማቸው ሀሳቦች ሊኖሩ ይችላሉ እዚህ ላይ። እና እንግዲህ እንደ አጠቃላይ የአረንጓዴ አሻራ ከተጀመረ almost ዘንድሮ ሰባተኛ ዓመታችን ይዘናል። 2011 ላይ ነው launch የተደረገውና ስለዚህ እንግዲህ አጠቃላይ የአረንጓዴ አሻራ አጠቃላይ ምንድን ነው ስንል እንግዲህ ቅድም ወንድሜ ሲል እንደነበረው አረንጓዴ አሻራት ከመትከል ባሻገር ነው እና ከመትከል ባሻገር የምንተክላቸውን ችግኞች ማጽደቅ፣ መንከባከብና ማጽደቅ የሚለውንም ያካትታል ማለት ነው። እንግዲህ ይሄ መትከል አንዱ ተግባር ነው። ማጽደቅ እና መንከባከብ ደግሞ ሌላኛው ተግባር ነው ማለት ነው። ስለዚህ እንደ አጠቃላይ እንግዲህ የአረንጓዴ አሻራ በባለፉት ዓመታት በመጀመሪያው አካባቢ የነበሩ ችግሮች ነበሩ። እነዛ ችግሮች እየተቀረፉ እየታረሙ ልምድ እየወሰድን አሁን ላይ ደርሰናል ማለት ነው። ስለዚህ እንደ አጠቃላይ እንግዲህ ከጽድቀት ጋርም የሚያያዝ አለ፣ ከአተካከል ጋር፣ ከቦታ መረጣ ጋር፣ ከነዚህ ጋር የነበሩ ተግዳሮቶች ነበሩ። እነዚህን ተግዳሮቶች እያረምን መጥተናል አሁን ላይ። ስለዚህ እንደ አጠቃላይ እንግዲህ ከዚህ በፊት የነበሩ የተለያዩ ችግሮችን ቀርፈን እዚህ ደርሰናል ማለት ነው። ስለዚህ እንደ አጠቃላይ እንግዲህ ቅድም ወንድሜ ሲልም እንደነበረው አጠቃላይ የአረንጓዴ አሻራ የመጀመሪያው ዓላማ የተጎዱ መሬቶችን መመለስ፣ እንዲያገግሙ ማድረግ አንዱ ዓላማ አድርጎ ነው የተነሳው። በተለይ የመጀመሪያው ምዕራፍ አካባቢ በባለፉት 4 ዓመታት ማለት ነው። በሁለተኛው ምዕራፍ አካባቢ ደግሞ የምግብ ዋስትናን ሊያረጋግጡ የሚችሉ ችግኞችንም ያካተቱ ነበሩ ማለት እንችላለን። በተለይ agroforestry ላይ focus አድርገን፣ ጥራት ላይ focus አድርገን ስንሰራ የነበረበት ሁኔታ ነበር የነበረው ማለት ነው። ስለዚህ እንደ አጠቃላይ ቅድም ሲባል እንደነበረው እነዚህ የስነ ምህዳሩንም ሊያስተካክሉ የሚችሉም የሀገር በቀል ዝርያዎችንም ላይ focus አድርገን እየሰራንበት የመጣንበት ሁኔታ ነው ያለው አሁን በተለይ በሁለተኛው ምዕራፍ ላይ ማለት ነው። ስለዚህ ቅድም እንዳልነው እንግዲህ የምግብ ዋስትናን ከማረጋገጥ አንጻር እነዚህ የአትክልትና ፍራፍሬ የምንላቸው እነ ማንጎ፣ ፓፓያ፣ ዘይቱና፣ እነ ሙዝ፣ አቮካዶ የመሳሰሉትን ዝርያዎች በመትከል የምግብ ዋስትናን ለማረጋገጥ የቻልንበት፣ ምናልባትም አሁን ላይ ወደ ገበያ አምጥተን የገቢ ምንጭ እያደረገ ያለበት ሁኔታ እንዳለም ማየት ይቻላል ማለት ነው፣ እንዳጠቃላይ ማለት ነው። ሌላኛው ምናልባት እንግዲህ የዚህ የአረንጓዴ አሻራ ስራ የኛ ሀገር አንዱ ጥገኛ የሆነው የውሃ ሀብታችን energy ያችን ውሃ ላይ ነው እና እነዚህ የግድቦቻችንን በደለል ከመሞላት የሚታደግልን እነዚህ የተጎዱ መሬቶችን ሲያገግሙ ነው እና ስለዚህ በርካታ ግድቦች አሉ። እነዚህ ግድቦች የረጅም እድሜ እንዲኖራቸው ከማድረግ አንጻር ይሄ የአረንጓዴ አሻራ ስራ የማይተካ ሚና አለው ማለት ነው። ለምሳሌ የታላቁን የህዳሴ ግድብን ብንወስድ በዛ ተፋሰስ ውስጥ በተለይ እነዚህ ሁለቱ region ኦች እና ሶስቱ region ኦች almost 70ና 60% የሚሆነው ችግኝ የሚተከለው እዚህ watershed ውስጥ ነው ያለው እና almost እዛ አካባቢ ከሚተከለው በየአመቱ ከሚተከለው እንትን ውስጥ 30% ኡ በዚህ በህዳሴ ግድብ ውስጥ ባለው የ watershed ውስጥ ነው ማለት ነው እና ስለዚህ ይሄ አንዱ የነበረ success ነው ማለት እንችላለን እንደ አጠቃላይ የአረንጓዴ አሻራ በባለፉት አመታት ማለት ነው። ሌላኛው እንግዲህ እንደ አጠቃላይ ስናይ የተተከሉ ችግኞችን አጠቃላይ ስናይ በርካታ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው እየተተከሉ ያሉት። የደን ችግኝ አለ፣ የቀርከሃ አለ፣ የከተማ ውበት አለ፣ የመኖ አለ። በተለይ የመኖ አቅርበትንም ከማቅረብ አንጻርም የማይተካ ሚና አለው ይሄ አረንጓዴ አሻራ ስራ ማለት ነው። ሌላኛው እንግዲህ እንደ አጠቃላይ ቅድም ስል እንደነበረው በተለይ የምንተክላቸው ከዛ በፊትም ሲተከሉ የነበሩትም በተለይ የአረንጓዴ አሻራ ስራ ከመጀመሩ በፊትም በነበረው ስራ ላይ ሲተከሉ የነበሩት ችግኞች በተለይ አርሶ አደሩ በማሳው ድንበር አካባቢ፣ በጓሮ አካባቢ ይተክላቸው የነበሩት ችግኞች ለእለት የኢነርጂ ፍላጎት ወይም የማገዶ ፍላጎት፣ የቤት መስሪያ፣ የኮንስትራክሽን እነዚህን ነገሮች ማሟያ አድርጓልና ይህንን ከዚህ እየቆረጠ መጠቀሙ ወደ natural forest ኡ ይሄድ የነበረውን burden መቀነስ ተችሏል ማለት ነው። ስለዚህ ይሄ በመቀነሱ ደግሞ እዛ አካባቢ ያለው የደን ሽፋንም እንዲጨምር አድርጓል ማለት ነው። ስለዚህ የ Green Legacy ስራ እዚህም ላይ ትልቅ አስተዋጽኦ እንዳለው ማየት እንችላለን የሚለውን ነገር ማሳያ ማድረግ እንችላለን ማለት ነው። እንዳጠቃላይ
በተለይ የዘንድሮስ አሁን ያለው ዝግጅት በተወሰነ ደረጃ ምን ይመስላል? ወደ ክልሎች ከመሄዳችን በፊት ተወሰኑ ያሉ ዝግጅቶችን እናንሳና መለስ ብለን ወደ ክልሎች።
ጥሩ። ምናልባት እንግዲህ የዘንድሮውን አጠቃላይ የአረንጓዴ አሻራ ስራ ያው የመጀመሪያው የአረንጓዴ አሻራ እንግዲህ እንዳጠቃላይ ስናየው የአመቱ ሙሉ የሚሰራ ስራ ነው። የችግኝ ዝግጅት ስራ ከችግኝ ከዘር ለቀማ ነው የሚጀምረው። ስለዚህ ጥራቱን የጠበቀ ዘር ማዘጋጀት፣ ችግኝ ማፍላት፣ ሊጸድቁ የሚችሉ የተለያዩ variety የሆኑ ችግኞችን ማፍላት፣ ቅድም እንዳልነው የተለያዩ ዝርያዎች ናቸው እየተፈሉ ያሉት። ችግኞችን አሳድጎ ለተከላ ብቁ የሆኑ ችግኞችን መምረጥ፣ grade ማድረግ እና እነዚህ የተፈሉ ችግኞችን በተለይ ከተከላ ወደ ተከላ ሲሄዱ ሊቋቋሙ እንዲችሉ እነዚህን ማላመድ፣ በተለይ የሙቀቱን የ hardening ስራውን ማላመድም አንዱ ስራ ነው ማለት ነው። ሌላኛው ምናልባት ከዚህ ጋር ተያይዞ ይህንን ከማድረጋችን በፊት ቦታ መለየትም አንዱ ነገር ነው ማለት ነው። ቦታ ልየታ፣ መረጣ፣ ይሄ አንዱ ነገር ነው። ቅድም ስንል እንደነበረው እነዚህን ነገሮች ነው ስንሰራ የነበረው። ሌላኛው ምናልባት ቅድም ስታነሳ እንደነበረው አንተም በተለይ የተለዩት መሬቶች ደግሞ mapping እንደሆኑ georeference እንዲሆኑ ከማድረግ አንጻርም የተሰሩ ስራዎች አሉ። ሙሉ ለሙሉ map ባናደርግም ግን በጣም የተሻለ ስራ፣ scientific የሆነ ስራ እየሰራን የመጣንበት ሁኔታ እንዳለም ማየት ይቻላል ማለት ነው። ስለዚህ እንደ አጠቃላይ እነዚህን ስራዎች ነው እየሰራን ያለ ነው። አሁን ላይ እንግዲህ ያው ተከላ already ተጀምሯል። እኛ ተከላ በሶስት መንገድ ነው ማየት የምንችለው። አንደኛ በበልግ የሚተክሉ ክልሎች አሉ። በልግ ጀምረው ሚያዝያ አካባቢ ጀምረው የሚተክሉ ክልሎች አሉ። ደቡብ ኢትዮጵያ ሲዳማ፣ ደቡብ ምዕራብ ኢትዮጵያ፣ ኦሮሚያ ከፊል ሲዳማ፣ እነዚህ በበልጉ አካባቢ በሚያዝያ ጀምረው የሚተክሉ ክልሎች ናቸው። ወደ ምስራቁ ክፍል ስንሄድ ደግሞ አሁን ተከላ የሚተክሉበት ጊዜ አይደለም። እነሱ በተለይ እነዚህ አፋር፣ ድሬዳዋ፣ ሀረር፣ ሶማሌ አካባቢ ያሉ አሁን ተከላ ላይ የሚያካሂዱ አይደሉም። እነዚህ central ኡ አካባቢ ያሉት ክልሎች ደግሞ አሁን ላይ ተከላ እያካሄዱ ነው ያሉ ማለት ነው። ስለዚህ አጠቃላይ እስከ አርብ ባለን መረጃ እንግዲህ ወደ 5.5 ቢሊዮን አካባቢ የሚሆን ችግኝ ተከላ ማካሄድ ችለናል ማለት ነው እንደ አጠቃላይ እንደ ሀገርና ስለዚህ አሁን ላይም የሚቀሩ ተከላዎች አሉ እንግዲህ የአንድ ጀንበር ተከላውን ጨምሮ። ስለዚህ ለእነዚህ የሚሆኑ ብቁ የሆኑ ችግኞች እያዘጋጀን እያቀረብን ነው ማለት ነው እንዳጠቃላይ።
ጥሩ ጥሩ ሀሳብ ነው የተለዋወጥ ነው። ወደ ኋላ መለስ ብለን አጠቃላይ ያሉ ነገሮች እናነሳለን። አሁን ደግሞ ወደ ክልሎች እንሄድና ክልሎች ደግሞ በተለይ በነገው ዕለት ለሚደረገው የአንድ ጀንበር ችግኝ ተከላ ያላቸውን ዝግጅትና አጠቃላይ በክልሎቻቸው ያለውን ዝግጅት በተመለከተ እናነሳለን። እንግዲህ ከወላይታ፣ ከተርጫ፣ ከሐዋሳ ስቱዲዮ እንደዚሁም ከአሶሳና ከባህር ዳር ስቱዲዮዎች እንግዶችን ጋብዘናል። ወደ ባህር ዳር ስቱዲዮ እንምጣና አቶ እስመላ አለም የአማራ ክልል ግብርና ቢሮ ተፈጥሮ ሀብት ልማትና ጥበቃ ኃላፊ፣ በተለይ በአማራ ክልል ያሉትን ዝግጅቶችን በተወሰነ ደረጃ ቢያነሱልን።
አመሰግናለሁ። እንግዲህ በአማራ ብሔራዊ ክልላዊ መንግስት አጠቃላይ የተፈጥሮ ሀብት ልማትና ጥበቃ ስራችን እቅዳችን የሚነሳው ሁሉም በሚባል ደረጃ ከቀበሌ ነው የሚነሳው። ከተፋሰስ የሚነሳለ፣ ከቀበሌ የሚነሳለ። ይህንን እቅድ ካዘጋጀን በኋላ አጠቃላይ በየአካባቢው ሊፈሉ የሚችሉ የዛፍ ዝርያዎች ምን ናቸው? የሚፈላባቸው የት አካባቢ ነው የሚፈላው? ምን አይነት ዝርያ ነው የሚፈላው? ከመተከሉ በፊት የሚተከልበት ከመፈላቱ በፊት የሚተከልበት ቦታ የት አካባቢ ነው የሚተከለው የሚለውን አሰስ እናደርጋለን። ከዛ በተጨማሪ ደግሞ በዚህ አካባቢ በየአካባቢው እንደየአካባቢ ሁኔታ agro ecology ቀጠና የሚተከለው የዛፍ ዝርያ ምን አይነት ነው የሚለውንም ለመለየት ጥረት ይደረጋል። እንግዲህ በዚህ ዓመት 1.6 ቢሊዮን ችግኝ እናዘጋጃለን ብለን almost 1.55 ቢሊዮን ችግኝ እንተክላለን ብለን ነው የተነሳ ነው። እንግዲህ ይህንንም ስንሰራ በተለይ የደን ልማት ስራ፣ የዚህ አረንጓዴ አሻራ የምንለው የአመቱን ሙሉ ስራ ነው የሚሆነው፣ የአንድ ወቅት ስራ አይደለም። ልክ የባለፈውን አመት ተከላ እያካሄድን አንዳንድ የዛፍ ዝርያዎች ቀድመው መፈላት ያለባቸው ቀድሞ ይፈላሉ። እንደየጊዜያቸው ሁኔታ ችግኝ እየተዘጋጀ ይመጣል። ከዛ በመቀጠል የተከላ ቦታዎችን ነው ለማዘጋጀት ጥረት የተደረገው። እንግዲህ የተከላ ቦታዎችን ለማዘጋጀት ጥረት ስናደርግ በዋናነት እኛ ጋር አንድ ዘን የምንንቀሳቀሰው አንድም ችግኝ ባለቤት ሳይኖረው መተከል የለበትም በሚል ዘን እንደ ሞቶ ዘን እየተንቀሳቀስ ስለሆነ፣ ምክንያቱም ይሄ መጨረሻ ላይ ለጽድቀት ምጣኔውም በጣም የሚጠቅም ስለሆነ እዛ ላይ ሰፊ ርብርብ አድርገናል። ስለዚህ የተከላ ቦታዎችንም ከ206 ሺህ ሄክታር በላይ ለማዘጋጀት ተሞክሯል። እንግዲህ እነዚህ 206 ሺህ ሄክታር ሲለይ የማን ነው ባለቤቱ ማን ነው፣ የሚተከለው ችግኝ ምን አይነት ነው፣ ከአርሶ አደሩ ፍላጎትና ከአግሮ ኢኮሎጂ ቀጠናው ጋር ይጠጣማል አይጠጣምም የሚለውን ነገር መሰረት አድርጎ ለማዘጋጀት ጥረት ተደርጓል። ከዛ በመቀጠል እንግዲህ በአብዛኛው በተለይ ከአንድ ወር ቀደም ብሎ የጉድጓድ ዝግጅት ለማዘጋጀትም ጥረት ለማድረግ ተሞክሯል። እንግዲህ በዚህ መንገድ በተለይ ግንቦት ላይ በአብዛኛው ዓመቱን ሙሉ የተዘጋጁ ችግኞች በአብዛኛው ለችግር መጋለጥ አለባቸው። ምክንያቱም በቀጥታ ሄደው ስለማይተከሉ ለተከላ ደርሰዋል ተብሎ የሚጠበቁ ችግኞች በተለይ ውሃ ማጠጣት መቀነስ፣ ለፀሐይ ማጋለጥ፣ ስር መግረዝ የመሳሰሉት ነገሮች ላይ ሰፊ ስራ ተሰርቷል። ያንን ከሰራን በኋላ በአሁኑ ሰዓት ሙሉ ለሙሉ ከሐምሌ 1 ጀምሮ ወደ ተከላ ገብተናል። በሰፊው አሁን ክልሉ በሙሉ ለሙሉ ተከላ ላይ ነው ያለ። አንዳንድ አካባቢዎች የዝናብ ስርጭቱ ዘግይቶ በገባባቸው ካልሆነ በስተቀር አሁን በአብዛኛው ተከላ ላይ ነው ያለ የሚል ሀሳብ አለን። እንግዲህ ይህንን ስራ ስንሰራ በቀጣይ መስራት ያለብን ስራዎችንም አሁን አብረን እየሰራን ያለንበት ሁኔታ ነው ያለ። ስለዚህ አሁን ያለንበት ሁኔታ ሙሉ ለሙሉ ዝግጅታችንን አጠናቀን የክረምት የተከላ ስራችን በአግባቡ እየተሰራ ያለበት ሁኔታ ነው ያለው።
መልካም፣ ወደ ሐዋሳ ደግሞ እንሄድና አጠቃላይ አቶ መምህሩ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ፣ የሲዳማ አጠቃላይ በዚህ በተፈጥሮ ሀብት ጥበቃ እስካሁን ድረስ ያካሄዳቸው የነበሩ እንቅስቃሴዎች ምን ይመስላሉ? በነገው ደግሞ ለሚካሄዱ አጠቃላይ የአረንጓዴ አሻራ የአንድ ጀንበር የችግኝ ተከላ ስነ ስርዓት ያለው ዝግጅት ምን ይመስላል? የት የት ቦታ ነው የሚተከሉት የሚለውን ዝግጅታቸውን አጠቃላይ ሁኔታውን ቢነግሩን።
መልካም፣ አመሰግናለሁ። እንደ አጠቃላይ የአረንጓዴ አሻራ ስራን በሚመለከት ባለፉት 7 ዓመታት በርካታ ስራዎች ተሰርተዋል። ጥሩ ልምዶችም ተወስደውበታል። እንዲሁም ደግሞ ከፍተኛ የሆነ የጠቀሜታ ያለው ስራ ተመዝግቧል። ይህ ለሀገራችንም እንዲሁም ደግሞ ለሌሎች ሀገሮች ትልቅ ትምህርት የሆነበት አካሄድ ነው ያለው። ከዚህ አንጻር እንደ ሲዳማ ክልል ባለፉት 7 ዓመታትም ከአረንጓዴ አሻራ አንጻር በርካታ ስራዎች ተከናውነዋል። ከዚህ አንጻር እስካሁን ባለው ከ1.8 ቢሊዮን የዚህን ዓመት ጨምሮ ችግኞች ተዘጋጅተው በተወሰነ ደረጃ በዚህ ዓመት በቀሪ ጊዜ የምንተክለው ካልሆነ በስተቀር ለተከላ ዝግጁ ሆነው ተተክለዋል። አጠቃላይ የጽድቀት መጠናቸውንም ስናይ ከ86% በላይ ናቸው። እንደሚታወቀው በዚህ ዓመት በዋናነት ይህንን ተግባር ስንጀምር የችግኝ ጣቢያዎችን የመለየት ስራ ተሰርቷል። ከዚህ አንጻር ከ441 ችግኝ ጣቢያዎች በላይ ዝግጁ የማድረግ ስራ ተሰርቷል። በመቀጠል ለነዚህ አካባቢዎች የሚሆኑ የተለያዩ ጠቀሜታ ያላቸው የዛፍ ዘሮች መዘጋጀት ስላለባቸው ከ40 ሺህ ኪሎ ግራም በላይ የዘር ዝግጅት ተደርጓል። እንደየኢኮሎጂው የትኛው ሊሆን ይችላል የሚለውን ታሳቢ በማድረግ እነዚህ ዝግጅቶች ተደርገዋል። ከዚህ አንጻር በዋናነት ለደን ልማት ሊውሉ የሚችሉ እና የደን ሽፋናችንን ሊጨምሩ የሚችሉ ችግኞች ተለይተው የማፍላት ስራ ተሰርቷል። በሌላ በኩል ደግሞ ለእንስሳትና ለሰው ምግብነት ሊውሉ የሚችሉ ችግኞች ተለይተው የማፍላት ስራ ተሰርቷል። ከዚህ አንጻር የእንስሳት መኖ እንዲሁም ደግሞ የፍራፍሬ ዘሮች በማዘጋጀት ችግኞች የማፍላት ስራ ተሰርቷል። ሌላውን በሚመለከት ለገበያ ሊውሉ የሚችሉ ፍራፍሬን ጨምሮ ቀርከሃን ጨምሮ የዘር ዝግጅት በማድረግ እንዲፈሉ ተደርጓል። እንዲሁም ደግሞ ውበትን ሊያሳምሩ የሚችሉ ከተማ አካባቢም የዚህ አካል መሆን ስላለበት ለከተማ ውበት ሊሆኑ የሚችሉ ችግኞች ተዘጋጅተዋል። በዚህ ዓመት እንደ አጠቃላይ ቡናን ሳይጨምር ወደ 307 ሚሊዮን ችግኞች ለማዘጋጀት ነው ያቀድነው። ከዚህ ውስጥ እንግዲህ ከ302 ሚሊዮን ችግኞች በላይ ተዘጋጅተዋል። ቡናን ጨምሮ 317 ሚሊዮን ችግኞች በዚህ ዓመት ተዘጋጅተዋል። ቡናን በሚመለከት ለኤክስፖርት ለገበያ የሚውል ከመሆኑ ጋር ተያይዞ 29 ሚሊዮን ችግኞችን አዘጋጅተን አጠቃላይ ችግኞቹ ከበልግ ቀድሞ የሚገባ ከመሆኑ ጋር ተያይዞ ከሚያዝያ ጀምሮ የተከላ ስራ አካሂደናል። ከዚህ አንጻርም እስካሁን ባለው በተለያዩ በአንዳንድ አካባቢዎች የዝናብ መቆራረጥ ከማጋጠም በስተቀር የተሻለ የችግኝ ተከላ ስራ አከናውነናል። እስካሁን ባለው ከ80% በላይ ችግኞች ተዘጋጅተዋል። የጽድቀት መጠናቸውም ጥሩ ነው። የአንድ ቀን ተከላ እንግዲህ ነገ ይካሄዳል እንደ ሀገርም እንደ ክልላችንም። ለዚህ ሊሆን የሚችል እንደ አጠቃላይ 235 ቦታዎች georeference ተደርገዋል። 7.5 ሚሊዮን ችግኞች ነገ ላይ ይተከላሉ። ለዚህ የሚሆን የተከላ ቦታ፣ የችግኝ ዝግጅት፣ የጉድጓድ ዝግጅት እንዲሁም ደግሞ በንቅናቄ ይህንን ሊተክሉ የሚችሉ የህብረተሰብ ክፍሎች የማንቀሳቀስ ስራ ተሰርቷል። እስካሁን ባለው 235 ቦታዎች ዝግጁ ተደርገዋል። 7.5 ሚሊዮን ችግኙ ሊተከሉ የሚችሉባቸው ጉድጓዶች ተዘጋጅተዋል። 7.5 ሚሊዮን ችግኞች ወደ 235 ቦታዎች የማጓጓዝ ስራ ተሰርተዋል። ይሄ በክልላችን ባሉ በሁሉም ወረዳዎች በተለዩ የችግኝ ተከላ ለተመረጡ ቦታዎች የሚካሄዱ ነው የሚሆኑት። ለዚህ የሚሆን አሁን ባለው ሁኔታ በቂ ዝግጅት አድርገናል። ስለዚህ የህብረተሰቡ ተሳትፎም የህብረተሰብ ዝግጅትም እስካሁን ባለው በዚህ ሳምንት ከፍተኛ የሆነ የንቅናቄ ስራ ሰርተናል። ይሄ እንደ አጠቃላይ ከሚያዝያ ጀምሮ ተከላ ላይ ስላለን አዲስ አይደለም። የተወሰነ የሚቀረውን የማጠናቀቅ ስራ ነው የሚቀረንና ለነገው ተከላ አሁን ባለው ሁኔታ በቂ ዝግጅት አድርገን ያለነው። ችግኝ የማጓጓዙ ስራ almost አሁን ላይ ተጠናቋል። ስለዚህ ነገ ማለዳ ላይ በሁሉም በክልሉ በተመረጡ 235 አካባቢዎች የተከላ ስራ እንደሚካሄድ ዝግጅቶች ተጠናቀዋል።
በጣም እናመሰግናለን። አሁን ደግሞ ወደ ወላይታ ስቱዲዮ እንሂድና ዶክተር መሪሁን ፍቅሩ በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የክላስተር አስተባባሪና የግብርና ቢሮ ኃላፊ ናቸው። እሳቸው ደግሞ አጠቃላይ በክልላችሁ ያለውን የነገውን ዝግጅት እንዲሁም እስካሁን ድረስ ሲካሄድ የነበረውን የአረንጓዴ አሻራ አስመልክቶ ስራዎችን አጠር አድርገው ሀሳቦትን ቢያካፍሉን።
አመሰግናለሁ። እኛም ጋር አጠቃላይ ስራዎችን ለይተን እየገመገምን ነው የቆየ ነው። የአረንጓዴ አሻራ ተከላ ወንድሞቼ ቅድም እንዳነሱትም በክልላችን በዓመት ሁለት ጊዜ ነው የሚደረገው። የበልግ ተከላ ወይም የሚያዝያ ተከላና የክረምት የሐምሌ ተከላ ተብሎ ነው በሁለት ተከፍሎ ነው የሚሄደው። በዚህ በሁለቱም ዙር ላይ ተከላዎች ይደረጋሉ። በባለፈው ወቅት ላይ በሚያዝያ ወቅት ላይ የሚተከል ተከላ እንደዚሁ ተገምግሞ ተለይቶ ተከላው ወደ 168 ሚሊዮን የሚሆን ችግኝ ተከላ ተደርጓል። በእጅግ ብቃት ባለው መንገድ ነው ተከላውን የፈጸምነው። አሁንም የዚህ የክረምት ወይም የሐምሌ ተከላ ላይ በተመሳሳይ ተከላ ይደረጋል። በአጠቃላይ ወደ 395 ሚሊዮን የሚሆን ችግኝ ዝግጅት ተደርጎ ነው ያለው። ከዚህ ጋር እንግዲህ የችግኝ ዝግጅት ከችግኝ ዝግጅት አስቀድሞ የችግኝ ጣቢያዎችን ዝግጅት አስቀድመን በደንብ አድርገን ገምግመን ችግኝ ጣቢያዎች በወቅቱን በሚመጥን ደረጃ እንዲዘጋጁ፣ ችግኝ ጣቢያዎች ላይም ደግሞ ብቃት ባለው ሁኔታ ችግኞች እንዲዘጋጁ ከማድረግ አንጻር ሀብት መድቦ ችግኝ ጣቢያዎችን በየአካባቢው ከማስፋፋት አንጻር በዘንድሮው ዓመት በእጥፍ አምና ከፈጸምነው ወሳኝ ጉዳይ ስለሆነ በእነዚህ ላይ ሀሳብ ወስደን ትግበራ ላይ ነው የቆየ ነው።
ችግኝ ጣቢያዎች ያቋቋምናቸው አዳዲሶችም ነባሮችንም በብቃት ችግኝ እንዲያመርቱ የማድረግ ስራ ነው የተሰራው። ዘርፈ ብዙ የሆኑ ችግኞችን በዋናነት ፍራፍሬ ችግኞች ላይ ትኩረት ተሰጥቶ ክልላችን የፍራፍሬ ምንጭ እንደመሆኑ መጠን የፍራፍሬ ችግኞች ላይ በስፋት መስራት እንዳለብንና graft የሚደረጉት ላይም በአዲስ ደረጃ የሚተከሉትንም እንደዚሁ በማዘጋጀት ነው እቅዳችንን ለመፈጸም የተዘጋጀ ነው። እንግዲህ ችግኝ ጣቢያዎች ችግኝ የሚሰጡ እንዲሆኑ አድርገናል። ለተከላም የሚሆን በእቅዳችን ልክ ጉድጓድ እንዲዘጋጅ የማህበረሰብ ንቅናቄ መድረኮችም በዝግጅት ምዕራፋችን በብቃት ተፈጽሟል። ማህበረሰቡ aware ሆኗል። በቂ information ይዟል። አምና ከነበረው መነሳሳት በተሻለ ደረጃ ላይ እንዳለ ክትትልና ድጋፋችን አሳይቷል። ጉድጓድ ዝግጅታችንንም እንደዚሁ በጥሩ ሁኔታ እንዳለ አይተናል። የችግኝ ዝግጅታችን ላይ ዘርፈ ብዙ የሆኑ ችግኞችን የደን፣ የጥምር ደን፣ የፍራፍሬ፣ ቡናን ጨምሮ በስፋት ለመትከል ችግኝ ዝግጅት በደንብ ተዘጋጅተናል። ቡና ላይ ቡናን ብቻ እስከ 40 ሚሊዮን ችግኝ ለመትከል የተዘጋጀንበት ሁኔታ ነው ያለውና በፍራፍሬ ላይም እስከ 90 ሚሊዮን ችግኝ ለመትከል ነጥለን የያዝናቸውና እነዚህን በ agro ecology ለይተን ነው የያዝነው። ለምሳሌ ክልላችን ጨንቻ አካባቢ የ apple ምርት ከፍተኛ እንደሆነ ይታወቃል። ይህን ለማስፋፋት አንዳንድ ከምቹ የሆኑ agro ecology ያሉባቸው አካባቢዎችን በመለየት የ apple ችግኝ በስፋት እንዲተከል የችግኝ ዝግጅታችን በብቃት ማህበራት ተደራጅቶ ችግኝ እንዲያፈሉ ቀድመን በማዘጋጀት privately በራሳቸው ችግኝ ጣቢያ እንዲያዘጋጁ ከማድረግ አንጻር ቀድመን እየሰራን የቆየነውን ይህንን ለማስፋፋት በዘንድሮ እንግዲህ በከፍተኛ ንቅናቄ ለመምራት ከተያዙ ዋና ዋና ጉዳዮች መካከል ነው። ይህንንም ለማስፈጸም አጠቃላይ እንዳልኩም ወደ 395 ሚሊዮን ችግኝ ለመትከል አቅደን እየሰራን እንደሆነ እንደጠቀስኩትም በአንድ ቀን ጀንበር ተከላ ላይ በተመሳሳይ እስከ 60 ሚሊዮን ችግኝ ለመትከል ዝግጅት ጨርሰናል። እስከ ትላንት ማታ ድረስ ያለውን ነገር የማህበረሰብ ዝግጅት፣ የጉድጓድ የችግኝ ጉድጓድ ዝግጅት፣ ችግኞችን ወደ እስከነ ቦታው ማድረስ፣ ማህበረሰቡ በተለይ በየማህበራዊ መሰረቱ ተዘጋጅቶ ከሌሊት ከ12 ሰዓት ጀምሮ ዝናብ ቢሆንም ባይሆንም በማይመች condition ም ቢሆን ሁሉም ሰው ተደራጅቶ ወደ ተከላ ቦታ ሄዶ በከተማዎችም በገጠሩም በሁሉም ቦታዎች ላይ 60 ሚሊዮን ችግኝ ይተከላል ተብሎ ይታሰባል። ለዚህም አስቻይ የሆኑ የ georeference የተከላ ቦታዎች፣ የ location ልየታዎች፣ ሁሉ ቅድመ ሁኔታዎች ተጠናቋል። መጠናቀቃቸውን በብቃትም መዝነን ለይተናል። እንግዲህ የዘንድሮ ተከላ በዲጂታል ቴክኖሎጂ የሚለካ ነው፣ የሚቆጠር ነውና ለዚህ ብቃት ባለው ሁኔታ ዝግጅታችን በጣም በጥሩ ሁኔታ በብቃት የተፈጸመ መሆኑን ለይተን እንግዲህ የነገ አንድ ቀን ጀንበር ተከላ ለማድረግ በዚህ ደረጃ ነው የምንገኘው።
ጥሩ ሀሳብ የሰጡን ዶክተር መሪሁን ፍቅሩ በጣም እናመሰግናለን። ወደ ተርጫ ስቱዲዮአችን እንሂድና አቶ ውብሸት ዘነበ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ ምክትልና የተፈጥሮ ሀብት ኃላፊ ናቸው። እርስዎም እንግዲህ በተለይ በክልላችሁ ያለውን እስካሁን ድረስ ሲካሄዱ የነበሩ የአረንጓዴ አሻራ እንቅስቃሴዎችንና በተለይ ደግሞ ነገ የሚካሄደውን የአንድ ጀንበር የችግኝ ተከላ መርሃ ግብርን በተመለከተ ሀሳቦችን ያካፍሉን።
እሺ፣ አመሰግናለሁ። እኛ በኩል እንደ ክልል የአረንጓዴ አሻራ መርሃ ግብር የጀመረው ያው እንደ ሀገር ከ2011 ጀምሮ ነው። በሁለት ምዕራፍ ተከፋፍሎ ከ2011 እስከ 2014 የመጀመሪያው ምዕራፍና ከ2015 እስከ 18 ባለው ሁለተኛ ምዕራፍ አሁን ሰባተኛ ዓመት ላይ እንገኛለን። እንግዲህ ባለፉት 6 ዓመታት ከ2011 እስከ 2016 ዓመተ ምህረት ድረስ እንደ ክልል 1.6 ቢሊዮን ችግኞች እንተክላለን ብለን ወደ 1.3 ቢሊዮን ችግኞች ተክለናል።
እንግዲህ ይህንን የአረንጓዴ አሻራ ስራ ቅድም እንደተነጋገርነው ከችግኝ ከመትከል ያለፈ ነው። የህብረተሰቡን የምግብ ዋስትና የማረጋገጥ፣ አካባቢውን ስነ ምህዳሩን የመጠበቅ፣ እኛ ጋም ደግሞ በተለይም የዚህ ሲዳማ መሬት ላይ ያለውን ስራ የሚያግዝ እንዲሁም ምርትና ምርታማነትን የሚጨምር ስራዎችን ሰፊ ስራዎችን የያዘ ነው። እንግዲህ በዚህ አመት almost ወደ 2017 453 ሚሊዮን ችግኞች እናዘጋጃለን ብለን ነው ስንሰራ የቆየነው። አጠቃላይ ያዘጋጀናቸው ወደ 408 ሚሊዮን ችግኞች አዘጋጅተናል። እንግዲህ ቀደም ሲል እንደተገለጸው በእኛ የተከላ ፕሮግራሙ ከበልግ ከሚያዝያ ጀምሮ ነው ተከላ የሚካሄደው። ከዛ የክረምት ተከላ አለ። ቀጥሎ የአንድ ጀንበር ተከላዎች አሉ እና እነዚህ የተከላ ስራዎችን ባለፉት ጊዜያት ወደ 399 ሚሊዮን ችግኞች እንተክላለን ብለን አቅደን almost 75%ቱን ተክለናል። ባለፉት ጊዜያት ማለት ነው። ነገ የምናካሂደው አንድ ጀንበር ተከላ ላይ 21 ሚሊዮን ችግኞች ነው እንተክላለን ብለን 654 የተከላ site ኦች ተለይተው በዚህ አጠቃላይ ጉድጓድ ዝግጅት ችግኞችን የማጓጓዝ ስራ አጠናቀን እንግዲህ ነገ ከሌሊቱ 12 ሰዓት እስከ 12 ሰዓት ድረስ ከምሽቱ 12 ሰዓት ቅድም ባነሳዋቸው 654 የተከላ site ኦች የተከላ ስራ የአንድ ጀንበር ተከላ ስራችን የምንሰራ ይሆናል። እንግዲህ በተቀመጠው በፌዴራል በተቀመጠው ስታንዳርድ መሰረት አካባቢዎችን site ኦችን geolocate የማድረግ ስራ ተሰርቷል እና ከዚህም የተከላው ስራ እንግዲህ ከሌሊቱ 12 ሰዓት እስከ 12 ሰዓት ይሆናል። በዚህም እንግዲህ ከ1 ሚሊዮን በላይ ህዝብ ይሳተፋል ብለን እንጠብቃለን። በእኛ በኩል ለተከላው የሚሆኑ ዝግጅቶችን በበቂ ሁኔታ አድርገን ጨርሰናል ማለት ነው።
ጥሩ ጥሩ ሀሳብ ነው የሰጡን ከተርጫ አቶ ውብሸት ዘነበ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ ምክትል ኃላፊ ናቸው። ምናልባት አንዳንድ ደቂቃ ልስጣችሁና ወደ ባህር ዳር ልምጣና በተለይ በነገው ቀን ለሚካሄደው የአንድ ቀን የችግኝ ተከላ መርሃ ግብር መደረግ ያለባቸውን መልእክቶችን ያስተላልፉና ወደ አሶሳ ደግሞ ሄደን እዛ አካባቢ ያለውን ተሞክሮ እንወስዳለን።
እሺ፣ አመሰግናለሁ። እንግዲህ አጠቃላይ 1.5 ቢሊየን ችግኝ እንተክላለን ብለን ነው በዚህ ዓመት የጀመርነው። እስካሁን ባለው almost ከ68% በላይ ተከላ ተካሂዷል። ምናልባት እኛ የዝናብ ስርጭቱ በተቆራረጠበት አካባቢ ካልሆነ በስተቀር ሐምሌ 24 ተከላ እናጠናቅቃለን ብለን ነው እየሰራን ያለ ነው። በነገው ዕለት አጠቃላይ የአንድ ቀን ተከላው ከ290 ሚሊየን በላይ ችግኞች እንተክላለን ብለን ነው ያሰብነው። እንግዲህ እነዚህ ችግኞች በተለያየ መንገድ የሚተከሉ ናቸው። ለደን የሚሆኑ አሉ፣ የፍራፍሬ ዝርያዎች አሉ። እንደዚሁም ደግሞ በተለይ በተፋሰስ ላይ ሊተከሉ የሚችሉ የተለያዩ ጥምር ደን ግብርና ላይ ሊተከሉ የሚችሉ የሳር ለእንስሳት መኖ አገልግሎት ሊውሉ የሚችሉ የሚተከሉ ይኖራሉ። እንግዲህ በዚህ ላይ አብዛኛው በነገው ዕለት ከ4050 የተከላ ቦታዎች ላይ ተከላ ይካሄዳል ተብሎ ይታሰባል። እነዚህ 4050 geolocated የተደረጉ ናቸው። እነዚህ geolocated የተደረጉ ማለት እንግዲህ ማንኛውም ሰው ገብቶ የሚያያቸው ሊያያቸው የሚችል በቀጣይ ዓመታትም check ሊያደርጋቸው የሚችሉ ናቸው። እንግዲህ እነዚህ ቦታዎች ላይ ከ57,000 ሄክታር በላይ ይተከላል ተብሎ ነው የሚታሰበው። ምክንያቱም እነዚህ geolocated የተደረጉ ቦታዎች ስለሆኑ ማለት ነው። አጠቃላይ ወደ ፌዴራል አጠቃላይ በተደረገው text የሚያደርጉ ልጆች አሉ። በእነዚህ ቦታዎች ላይ እንደገና ደግሞ ወደ ክልል በስልክ የሚልኩ ባለሙያዎች ተዘጋጅተዋል። ስለዚህ ሁሉም ወደ እያንዳንዱ ቦታ ችግኝም ተጓጉዟል። ስለዚህ ዛሬ ባለንበት ሁኔታ ሙሉ ለሙሉ ዝግጅታችንን አጠናቀን እየሰራንበት ያለንበት ሁኔታ ነው ያለ። ከዚህ ጋር ተያይዞ ምናልባት አንዳንድ ችግሮች እንዳያጋጥሙን በሚል መረጃ ለሚሰጡት ልጆችም በተወሰነ ደረጃ የአየር ሰዓት ገዝተን ለእያንዳንዱ ባለሙያ በተለይ ቀበሌ ላይ ላሉት፣ ወረዳ ላይ ላሉት፣ ዞን ላይ ላሉት አንዳንድ ነገሮች ችግር እንዳያጋጥመን የአየር ሰዓት ገዝተንም ለእነዚህ ልጆች ከ4057 ልጆች በላይ የአየር ሰዓት ተሞልቶላቸዋል። ስለዚህ ብዙ ነገሮችን ብዙም ችግር ያጋጥመናል ብለን አናስብም። በዚህ ላይ ደግሞ ህብረተሰቡም በሚዲያም በእኛ ባለሙያዎችም የክልል ባለሙያዎች አሁን ዞን፣ ወረዳ፣ ቀበሌ ላይ ነው ያሉት። ዞን ላይ ያሉ ባለሙያዎች ወረዳና ቀበሌ ላይ ነው ያሉት። ቅስቀሳው በጣም በተሻለ መንገድ እየሄደ እንዳለ መረጃዎች ያመለክታሉ። ከዚህ ጋር በተያይዘው እንግዲህ በአጠቃላይ በአንድ ቀን በ290 ሚሊዮኑን ችግኝ ለመትከል ከ5 ሚሊዮን ህዝብ በላይ ይሳተፋል ብለን እንጠብቃለን። ይህ ህዝብ ደግሞ ለተከላ ሙሉ ለሙሉ መትከል ብቻ ሳይሆን በቡድን በቡድን ተደራጅቶ ወደ ስራ እንዲገባ ነው። አንደኛው የሚተክል ይኖራል። ሁለተኛው ደግሞ ከኋላ ሆኖ ጥራቱን እየተከታተለ የሚያስተካክል ይኖራል። ሶስተኛው ደግሞ ፕላስቲኮችን በተለይ ችግኙ እንትን ካለ በኋላ ከተተከለ በኋላ የሚወድቁ ፕላስቲኮችን እየሰበሰበ የሆነ ቦታ ላይ አስቀምጦ መጨረሻ ላይ እንዲቀበሩ የማድረግ ስራዎች ይኖራሉ። ስለዚህ እስከዚህ ድረስ ዝግጅታችንን አጠቃላይ አጠናቀን እንገኛለን።
ጥሩ። አቶ እስመላ አለም የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክቶሬት ዳይሬክተር፣ እናመሰግናለን። ወደ አሶሳ ወደ ሐዋሳ ልምጣና በተለይ አቶ መምህሩ የሲዳማ ክልልን ደግሞ አጠር ያለች መልእክት የአንድ ደቂቃ ነገ ስለሚካሄደው የችግኝ ተከላ መርሃ ግብር መልእክት ያስተላልፉ።
መልካም፣ እንግዲህ በ24 ወይንም ደግሞ ነገ በአገር አቀፍ ደረጃ የአንድ ቀን ተከላ በከፍተኛ ንቅናቄ ይካሄዳል። ባለፉት ጊዜያት የነበሩ ነገሮች፣ ተግባራቶች ያው ትምህርት የሰጡን ስለሆነ ከዛ ተነስተን የህብረተሰብ ተሳትፎ፣ የህብረተሰብ ንቅናቄ በማድረግ እስካሁን ድረስ ከፍተኛ ዝግጅት አድርገናል። ዝግጅታችንን almost አጠናቀናል። ስለዚህ የክልሉ ህዝብ፣ ሁሉም የህብረተሰብ ክፍል፣ አርሶ አደሩ፣ የመንግስት ሰራተኛው፣ ሌላው የጸጥታ መዋቅሮች፣ የሚመለከታቸው የሃይማኖት አባቶች እና ሁሉም የሚሳተፍበት ነው። የአረንጓዴ አሻራ ስራ ሁሉም የህብረተሰብ ክፍል፣ ወጣቶች፣ ሴቶች የሚሳተፉበት ስለሆነ የክልላችን ህዝብ እንግዲህ በተመረጡ ቦታዎች ነገ ከ12 ሰዓት ጀምሮ ሄዶ የራሱን አሻራ እንዲያሳርፍ እና ዛሬ ላይ ደግሞ ከፍተኛ የሆነ ዝግጅት በማድረግ ነገ በተጠቀሰው ሰዓት በሚቀርበው ቦታ እና በአደረጃጀቶቹ አማካኝነት የራሱን አሻራ እንዲያሳርፍ መልእክቴን አስተላልፋለሁ። አመሰግናለሁ።
እሺ፣ ወደ ተርጫ እንምጣና በእናንተ በኩልም ያለውን አቶ ብሸት በነገው ዕለት የሚጠበቀውን አጠር አድርገው መልእክት ያስተላልፉ።
አመሰግናለሁ። ነገ በአገር አቀፍ ደረጃ በሚካሄደው የአንድ ጀንበር ተከላ ፕሮግራም እንደ ክልል 21 ሚሊዮን ችግኞችን በ654 የተከላ ቦታዎች የምናካሄድ በመሆኑ የክልላችን መላው ማህበረሰብ፣ አርሶ አደሩ፣ የከተማ ነዋሪ፣ ወጣቶች፣ ሴቶች፣ የመንግስት ሰራተኞች፣ ሁሉም ማህበረሰብ ለዚህ ለአንድ ጀንበር ተከላ ፕሮግራም ከሌሊቱ 12 ሰዓት ጀምሮ እስከ 12 ሰዓት ወጥቶ በክልላችን ልናሳካ ያስቀመጥነውን የ1 ሚሊዮን ችግኝ ተከላ ግብ እንድናሳካ በተከላው በነቂስ እንዲሳተፍ ሁሉም የክልላችን ህብረተሰብ እንዲሳተፍ የበኩሉን ድርሻ እንዲወጣ ጥሪዬን አስተላልፋለሁ። አመሰግናለሁ።
እሺ፣ እናመሰግናለን አቶ ብሸት። ወደ ወላይታ ስቱዲያችን እንምጣና ዶክተር መሪሁን በነገው ዕለት በእናንተም በክልሉ የሚጠበቀውን እና ሊደረግ የሚገባውን ሀሳቦች ያካፍሉና።
እሺ፣ አመሰግናለሁ። እኔም ለማስተላለፍ የምፈልገው የክልላችን ህዝቦች በነገው ዕለት በአንድ ቀን ጀንበር ተከላ ቅድም እንዳነሳሁትም ወደ 60 ሚሊዮን ችግኝ በተለያዩ ዘርፈ ብዙ የሆኑ ችግኞች ተዘጋጅቷል። በዚህ ተከላ ላይ መላው የክልላችን ህዝቦች በነቂስ በመሳተፍ ንቅናቄው በተደረገው መሰረት ይሳተፋሉ ተብሎ ይገመታል። ግን ይሄንን በይበልጥ ትኩረት በመስጠት የመንግስት ሰራተኛውም፣ ነጋዴውም፣ አርሶ አደሩም፣ አርብቶ አደሩም፣ ከፊል አርብቶ አደሩም፣ ከፊል አርሶ አደሩም እንደዚሁ የዚሁ ንቅናቄ አካል እንዲሆን አደራ እንላለን። በተዘጋጁ 900 በነገው ዕለት ብቻ ለተከላ የተዘጋጁ 956 የሚሆኑ ቦታዎች አሉ። እነዚህን በተከላ በማድረግ የራሳችሁን አስተዋጽኦ አበርክቶ እንድታበረክቱ ጥሪ እያስተላለፍኩ፣ በዘንድሮ ዓመት የአንድ ቀን ጀንበር ተከላ እስካሁን ድረስ ካደረግነው ከሰባቱ የሚለየው ዋናው ነገር የዘንድሮ የአንድ ቀን ጀንበር ተከላ የሚደረገው በተራራ ልማት ላይና ከፍተኛ የአፈርና ውሃ ጥበቃ ስራ የተሰራባቸው ቦታዎች ላይ ስለሆኑ ነገም ክቡር ፕሬዝዳንታችን፣ የክልሉ ፕሬዝዳንታችን የሚተክሉበት ቦታ ተራራ ላይ ነው። ተራራ ላይ apple ችግኝ በመትከል ነው mobilize የሚደረገውና ሌሎች ቦታዎች ላይም በነገው ዕለት በአብዛኛው ቦታ ላይ እነዚህ በተመረጡ 956 ተከላ site ኦች ላይ የሚደረግባቸው ቦታዎች የተራራ ልማት ስራ የሚሰራበት እና የአፈርና ውሃ ጥበቃ ስራ የተሰራባቸው ቦታዎች ላይ ስለሚሆን ተክለን አፈርና ውሃ ጥበቃችንን እናጠናክር፣ ተክለን ተራራ እናልማ። በከፍተኛ ሁኔታ በክልላችን በተለያዩ ቦታዎች የአፈርና ውሃ መሸርሸር፣ የናዳ፣ በጎርፍ የመጠቃት እንዲሁም የመሬት መንሸራተት የሚከሰትባቸው ቦታዎችን focus አድርገን ከአምና ጀምሮ እየሰራን ያለነው ለማጠናከር በዘንድሮ ዓመት 60 ሚሊዮን ችግኝ በእነዚህና በእነዚህ አይነት መሰል አካባቢዎች የምንተክል ስለሆነ ሕዝባችን በነቂስ ወጥቶ የራሱን ድርሻ እንዲያበረክት አደራ በማለት ጥሪ ለማስተላለፍ እፈልጋለሁ። አመሰግናለሁ።
ጥሩ፣ በጣም ነው የምናመሰግነው። ወደ አሶሳ ስቱዲዮ እንሂድና በአሶሳ ስቱዲዮ በተለይ የታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት አካባቢ ከመሆኑ የተነሳ በተለይ እዛ ያሉ ደግሞ ተሞክሮችን ያካፍሉናል። አቶ ፍቃዱ ደሳሌ በቤንሻንጉል ክልል ማለት ነው የግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር ሀሳቦትን ያካፍሉን።
እሺ፣ በጣም አመሰግናለሁ። በዘንድሮ ዓመት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ሙሉ ዝግጅታችንን አጠናቅቀን ወደ ስራ ገብተናል ብለን እናምናለን። እንግዲህ እንደ አጠቃላይ ወደ 75 ሚሊዮን የሚሆኑ ችግኞችን አዘጋጅተን ተከላ እናከናውናለን ብለን ነበረ። ከዚህ ውስጥ እጃችን ላይ አሁን ከ60 ሚሊዮን በላይ ችግኞች የሚገኙ መሆኑን አረጋግጠናል። እነዚህን 60 ሚሊዮን የሚሆኑ ችግኞች ከሰኔ 28 ቀን ጀምሮ የተከላ መርሃ ግብሮቹ ሲከናወኑ የቆዩ መሆኑን ይታወቃል። ከዛ ውስጥ የአንድ ጀንበር የአረንጓዴ አሻራ መርሃ ግብሩ ነገ የሚከናወነው ሐምሌ 24 እንደ ክልላችን ከ15 ሚሊዮን በላይ ችግኞች የሚተከሉ ይሆናል እና እነዚህ 15 ሚሊዮን የሚሆኑ ችግኞች የሚተከሉት geo referenced በሆነ ሁኔታ የመተከያ ቦታቸው በአግባቡ የተለዩ ቦታዎች ላይ በአብዛኛው ይተከላል። ከዛም ውጪ geo reference ም ባይደረግም ተከላዎቹ ይከናወናሉ። እንደ አጠቃላይ geo reference ያደረግናቸው ወደ 311 የሚሆኑ ቦታዎች አሉን። በእነዚህ ቦታዎች ላይ ህዝቡን በማንቀሳቀስ፣ ሴክተር መስሪያ ቤቶችን በማደራጀት ወደየወረዳዎቹ በመመደብ በቢሮ ደረጃ የሚገኙት ማለት ነው። ወረዳዎቹም በዛው ልክ በተዋረድ በየአካባቢያቸው የችግኝ ተከላ መርሃ ግብሩ በአግባቡ እንዲከናወን እየተደረገ ያለ መሆኑን ነው መረጃችን የሚያሳየን።
ጥሩ ጥሩ ሀሳብ ነው የሰጡን አቶ ፈቃዱ ደሳለኝ ከአሶሳ ስቱዲዮ በጣም እናመሰግናለን። እንግዲህ በተለይ በክልሎች ያለውን አምስት ክልሎች ላይ ያላቸውን የተሞክሮ አካፍለውናል። ከአሶሳ፣ ከባህር ዳር፣ ከተርጫ እንደዚሁም ከወላይታና ከሐዋሳ ስቱዲዮቻችን በክልሎች ያላቸውን ተሞክሮ ነው ያነሱልን አቶ ያለም ሰው። በተለይ እንግዲህ ይሄ የአረንጓዴ አሻራ በሁሉም ክልሎች ሰፊ እንቅስቃሴና ትልቅ በሀገራችን ውስጥ አሁን ካሉ የተለያዩ ፕሮጀክቶች ውስጥ በትልቅ ሁኔታ እንቅስቃሴ እየተደረገበት ያለ ነውና በተለይ በእንዲህ መልኩ ህብረተሰቡ እየተሳተፈ መምጣቱ እንዲሁ ለዘርፉ ራሱ ለእናንተ በዘርፉ ላይ ላላችሁ ባለሙያ ምን አንድምታ አለው? ከሀገር እድገት ከሀገር እያንዳንዱ እንግዲህ ሁኔታዎች ጋር እንደሚገናኝ ቅድምም ሲያነሱልን ነበርና ምን ማለት ነው የሚለውን እስኪ እናንሳ።
እሺ፣ አመሰግናለሁ። እንግዲህ በዘርፍ ለይተን ከምናየው ለዘርፉ ስራው ነው።
ስራው ነው። ይሄንን ወስዶ መንግስት በተለየ መልኩ ትኩረት ሰጥቶት ሲመጣ ዘርፉ ላይ ያለው ባለሙያ ይሄን ወስዶ እውቀቱን ማውጣት፣ የዜግነት ግዴታውንም መወጣት የሚጠበቅበት ነው። እንግዲህ አሁን እንደው በአንድ ነገር እንኳ ብናየው አረንጓዴ አሻራ ከመጣ በኋላ ምን አዳዲስ ነገሮች መጥተዋል ከዚህ ዘርፍ ጋር በተገናኘ ብንል፣ አንዱ እንደ ማህበረሰብ አካባቢው ላይ ትኩረቱን እንዲያረግ፣ ተፈጥሮ ላይ ትኩረቱን እንዲያረግ አስችሏል። ይሄ ቅድምም አበሩ እንደጠቀሰው በጣም በከፍተኛ ሁኔታ ይጨፈጨፍ የነበረውን የደን ሀብት ቆም ብሎ ማህበረሰቡ እንዲያይ፣ የጭፍጨፋው መጠንም እንዲቀንስ የሚያስችል የባህሪ ለውጥ ተያይዞ መጥቷል። ስለዚህ ይሄ ደግሞ ለዘርፉ ይዞት የሚመጣው የራሱ የሆነ እድል አለ፣ ጫናን ይቀንሳል። ዞሮ ዞሮ ይህን የደን ዘርፍ ስታየው አላማው ወይም ተልዕኮው የደን ሽፋንን በኢትዮጵያ ውስጥ መጨመር፣ ያሉ በጣም ወሳኝ የደን ሀብቶችን መጠበቅ፣ ዘላቂ የሆነ አጠቃቀም ስርዓትን ከደን ሀብቶች ውስጥ ማሳለጥ እስከሆነ ድረስ፣ ስለዚህ ከባህሪ ለውጥ ጋር ተያይዞ የሚመጣ የማህበረሰብ ንቃት ለአካባቢው አንድ ትልቅ እድል ይሰጠዋል ማለት ነው። ከዛ ባለፈም የባለሙያው ራሱ እዚህ ውስጥ በተለያየ ደረጃ ከታች እስከ ላይ እንዲሳተፍ እድል በመስጠት እውቀቱንም እንዲያዳብር አስተዋጽኦም እንዲኖረው እድል ይሰጣል ማለት ነው። እድል ሁሌ ስለማይገኝ ማለት ነው። በተለይ ለምሳሌ እንደ ሀገር ብዙ ፖሊሲዎች አሉ ይባላል። በተለያዩ ሰነዶች በወረቀት ተጽፈው እናያለን። ግን አብዛኛው ሴክተሮች ያንን የተጻፈ ፖሊሲ ለማውረድ ሲቸገሩ እናያለን። እና እዚህ ላይ ብዙ ጊዜ አንዳንዴ እነዚህ እንደ ቃል ኪዳን ሰነድ ብንወስደው ፖሊሲን የፖሊሲ instrument ያስፈልገዋል። እነዚህ instrument ኦች የሚፈጸሙበት ማለት ነው። እኛ ዘርፉ ላይ ያለን ሰዎች በቅንነት ተነስተን የኢትዮጵያ የደን ሽፋን እንደዚህ መሆን አለበት፣ ይሄ ይሄ ጥቅም አለው፣ ስለዚህ ብለን ብንጽፈውም instrument ያስፈልጋል። ከዛ ውስጥ አንዱ ፋይናንስ ነው። ሁለተኛ የአስፈጻሚ አካሉ የበላይም አካሉ ግፊት ያስፈልጋል። አሁን አረንጓዴ አሻራን ስናየው ከፍተኛ እድል ይዞ መጣ ማለት ነው። በዘርፉ ላይ ከተጻፉ ስትራቴጂዎች፣ የተለያዩ ፕላኖች፣ ፖሊሲዎችን መሬት ለማውረድ ትልቅ እድል ይዞለት መጥቷል ብለን ማየት እንችላለን። በተጨማሪም እና በዋነኛነት በቅርብ ጊዜ የጸደቀውን የአረንጓዴ አሻራና የተጎሳቆሉ መሬቶች ማገገሚያ ልዩ ፈንድ ብንመለከት እንግዲህ አገሪቷ ካፈራችው ሀብት ውስጥ ከ0.5 እስከ 1% የሚሆን ከ GDP ው፣ ከጠቅላላ ምርታችን እንደ ሀገር ካለን ምርት ለተጎሳቆሉ መሬቶችና ለአረንጓዴ አሻራ ማገገሚያ ብሎ መንግስት ሲፈቅድ በጣም ትልቅ ነገር ነው። ይሄ ማለት ከ40 እስከ 80 ሚሊዮን ዶላር ማለት ነው። ከሀገራዊ ምርታችን ተነስተን ስናሰላው በብር ምናልባት ከ5 እስከ 10 ቢሊዮን ብር በየአመቱ ለዚህ ስራ መንግስት ፈቃደኛ ሆኗል ማለት ነው። ስለዚህ እንደ ሴክተር አሁን እንደ ዘርፍ ስታየው ይሄንን እድል ያገኘ የትኛው ሴክተር ነው ብለህ ስትጠይቅ እንደ አንድ መልካም እድል ይዞ የመጣ ትልቅ ወሳኝ ሁነት ነው ማለት ነው። ምክንያቱም የመንግስት commitment ቁርጠኝነት ካለበት፣ እሱን ተከትሎ ደግሞ በህግ ተደግፎ አገሪቷ ካላት ውስን ሀብት፣ በጣም ብዙ የቤት ስራ ያለባት ሀገር፣ ይችን ጥቂት ሀብት ብዙ ቦታ ማድረግ የምትፈልግ ሀገር ላይ ይሄን እድል ይዞ ሲመጣ ከዚህ በላይ ምን ትልቅ ነገር አለ? እንደ ግለሰብም እዛ ዘርፍ ውስጥ እንዳለ ሙያውን ለማሳደግ፣ ሴክተሩንም አሳድጎ ሌላውንም ከመቀየር አንጻር ግን ከዘርፍ ባሻገር ብናየው ነው የሚሻለው። ከዘርፍ ባሻገር ስናየው ምንድን ነው እንዳልኩት ነው እንግዲህ አሁን ግብርናው ምንድን ነው የሚፈልገው? በተቻለ መጠን የግብርና ምርትና ምርታማነትን አሳድጎ የቤት ስራውን ተልእኮውን መወጣት ነው። ለሱ ምን ያስፈልገዋል ነው። ቅድም እንዳልኩት በቂ ዝናብ ያስፈልገዋል፣ ጤናማ አፈር ያስፈልገዋል። የውሃ ዘርፉን እንየው። ምንድን ነው የውሃና የኤነርጂ ዘርፍ ዋና ዓላማው? አገሪቷን በኃይል Access ማድረግ፣ ተደራሽ ማድረግ እንዲሁም የውሃ ሀብቶችን ጤናማነት መጠበቅ ነው ካለ እንደ ተልዕኮ በዚህ በአረንጓዴ አሻራ ውስጥ ምን እድል ነው ይዞለት የመጣው ለዚህ ዘርፍ? ደለል ከቀነስክለት፣ ዘላቂ የሆነ የውሃ ፍሰት እና ዝናብን ካረጋገጥክለት ትልቅ እድል አይደለም ወይ? የጤናውን ዘርፍስ ብናየው ይሄ በመሆኑ እየተስፋፋ የመጣው በረሃማነት ከሱ ጋር ተያይዞ የሚመጣ ተላላፊ በሽታዎችን የመግታት እድል አይሰጠውም ወይ? ተልእኮውን አያግዘውም ወይ? የሰላምና ተመሳሳይ የሆኑ ዘርፎችን ብናይ እዚህ ላይ የሚደረግ ኢንቨስትመንት፣ እዚህ ላይ የሚመጣ ለውጥ የሚያፈራው ሀብት አለ። ከዛ ሀብት ጋር ተያይዞ የግጭቶች፣ ምንድነው ስደቶች፣ መፈናቀሎች የሚቀንሱበትን እድል ይዞ አይመጣም ወይ? ይዞ ይመጣል። አሁን ከኛ የግድ ነው አንድን ስራ ልታሰራ ስትል የመደብከው ኃይል ወይም ዘርፍ ሊኖር ይችላል። ግን የዛ ዘርፍ የሚኮራበት ወይም እንትን የሚልበት አይደለም። ዋና ዓላማው ሀገር ካሰበችው መዳረሻ ለመድረስ ሁሉም የየራሱን ትጥቅ ይዞ ከመንቀሳቀስ አንጻር ስለሆነ እንዲጠቅለል አርገን ስናየው የተሻለ እይታ ይሰጣል ብዬ ስላሰብኩ ነው። ተመስገን።
ጥሩ ሀሳብ ነው ያነሳልኝ። በተለይ ደግሞ አሁን የዚህ የአረንጓዴ አሻራ እንቅስቃሴው የህብረተሰቡም ተሳትፎ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታና ቀደም ሲል ለብዙ ዓመታትም ያው በተወሰነ ደረጃም ቢሆን ሙከራዎች የነበሩበት ነው። ግን እንደዚህ የተደራጀና የተጠናከረ በየቦታው ደግሞ በተለይም ቦታዎችን ለይቶ ክትትል ከማድረግ አንጻርም የራሱ የሆነ ድርሻ አለውና በተለይ ከእንክብካቤ አንጻርና ከተከላ ጀምሮ ያለውን ሂደት ደግሞ እንመልከተው። አሁን ነገ በሰፊው ችግኝ ተከላዎች ይካሄዳሉና በእንዲሁ መልኩ ሰፊ የህብረተሰብን እንቅስቃሴ ወይም የሚሳተፉበት ሲሆን ምን አይነት ጥንቃቄዎች ያስፈልጉታል? አሁን በነገው ዕለት በሚደረግበት የችግኝ ተከላ ስነ ስርዓት ላይ እያንዳንዱ ዜጋ ችግኞችን ሲተክል ምን አይነት ጥንቃቄዎችን ሊያደርግ ይገባል? በጋ ላይም ደግሞ ድረስ ያሉ ክትትሎች ምን መሆን አለባቸው የሚለውን የተወሰነ ብናነሳ።
አመሰግናለሁ። እኔም እንግዲህ ምናልባት ችግኝ ማለት ህፃን ነው። ይህን ህፃን ተንከባክቦ ማሳደግ ደግሞ የወላጅ ኃላፊነት ነው ሊሆን የሚችለው። የዓለም ሰው ላይ ያለው ላይ አንድ ነገር አድባረግ ለእኛ ተቋም ምናልባት ይሄ የአረንጓዴ አሻራ ስራ ህዳሴ ነው ማለት እችላለሁኝ። እንደ ህዳሴ መውሰድ መቻል አለብን ብዬ አስባለሁኝ። እና ስለዚህ ችግኝ ስንተክል እንግዲህ ቅድም እንዳልኩት ችግኝ ህፃን ነው። ይህን ህፃን ተንከባክቦ የማሳደግ የወላጅ ኃላፊነት ነው ማለት ነው። ስለዚህ ችግኞችን የምንተክላቸውን ችግኞች እንደ ልጆቻችን መንከባከብ አለብን የሚል ሀሳብ አለኝ። ሌላኛው የምንተክላቸው ችግኞች የመጨረሻ ግቡ መትከል አይደለም። የዚህ ችግኝ ተከላ የመጨረሻ ግባችን ሊሆን የሚችለው ችግኙን ተክለን ለምንፈልገው ዓላማ መዋል ነው። ያንን ችግኝ የሚለውን ነገር በደንብ መወሰድ መቻል አለበት ማለት ነው። ስለዚህ እንደ አጠቃላይ እንግዲህ እነዚህን ችግኝ ጽድቀትን እንዲጸድቅ ከማያደርጉት ነገሮች የተወሰኑትን ለመጥቀስ ያክል አንደኛው የመጀመሪያው እንትን ብቁ የሆነ ችግኝ አለማዘጋጀት አንዱ ትልቁ ነገር ነው። እሱ በደንብ ሊጸድቅ የሚችል ችግኝ ይዘን መሄድ መቻል አለብን፣ ወደ ምንተክልበት ቦታ የሚለውን መውሰድ መቻል አለብን። ሌላኛው የምንወስደው ችግኝ የምንተክልበት ቦታ ከዛ አካባቢ ከስነ ምህዳሩ ጋር ተስማሚ ነው አይደለም የሚለውን ነገርም ማረጋገጥ መቻል አለብን። እሱ በደንብ መወሰድ መቻል አለበት። ያንን አድርገን ተስማሚ ያልሆነ ችግኝ ወስደን ከተከልን ሊጸድቅ ስለማይችል ማለት ነው። ሌላኛው የጉድጓድ ቁፋሮም አንዱ ነው። ጉድጓዱ በደንብ ችግኙን በሚገባ መልኩ በደንብ አፈር ጥልቀት ያለበት ቦታ ላይ መትከል መቻል አለብን እና ስለዚህ ጉድጓዱ ዝግጅቱም አንዱ ትልቁ ነገር ነው ማለት ነው። እንግዲህ ከ site ዝግጅትም ጋር ስለሚያያዝ ማለት ነው። ስለዚህ እሱን በደንብ ማሰብ አለብን ማለት ነው። እንግዲህ ሌላኛው ደግሞ በምናጓጉዝበት ወቅትም እንዴት ነው ችግኝን መያዝ መቻል ያለብን የሚለውን ነገር በደንብ ማሰብ ይጠይቀናል። ምናልባት ሕፃን ልጅ አንገቱን አይያዝም፣ የተወለደ ልጅ። ስለዚህ አንገቱን ይዘን ሳይሆን ከስር ያለውን ስሩን ይዘን ማጓጓዝ መቻል አለብን። ስንጭንም አቁመን ባቆምነው ችግኝ ላይ ከላይ ሌላኛው ደርበን መጫን የለብንም እና በአግባቡ መጫን አለብን። ያጫጫን ስልቶች አሉ። በሸክምም ከሆነ ደግሞ በደንብ አስረን ስሩና ግንዱ ሊጎዳ በማይችልበት መልኩ ማጓጓዝ መቻል አለብን ማለት ነው። ስለዚህ አንገቱን ሳይሆን ስሩን ይዘን ወደምንተክልበት ቦታ መውሰድ መቻል አለብን የሚለውን ነገር መያዝ አለብን። እንደ አጠቃላይ ግን እኔ መጨረሻ የምለው ነገር የማናጸድቀውን ችግኝ፣ የማንንከባከበውን ችግኝ መትከል የለብንም። በቃ የማናጸድቀውን፣ የማንንከባከበውን፣ የማናሳድገውን ልጅ እንደማንንከባከብ ሁሉ የማንተክለውን የማናጸድቀውን ችግኝ ደግሞ መትከል የለብንም የሚል ሀሳብ ነው ያለኝ። እንዳጠቃላይ
ጠቅለልም እያደረግን ስለሆነ አቶ ያለም ሰው፣ በተለይ የዚህ የአረንጓዴ አሻራ በቀጥታ አሁን ሰሞኑን ሲካሄድ የነበረው ጉባኤ ያለ በሀገራችን በተለይ የምግብ ስርዓታችንን ማሻሻል፣ የምግብ ስርዓት ላይ መሰረት ያደረገ ጉባኤ ነው የተካሄደው በተባበሩት መንግስታት ማለት ነው። እና አጠቃላይ ግን ይህን የችግኝ ተከላ ወይም የአረንጓዴ አሻራን ከዚህ ከምግብ ሉዓላዊነት ጋር ማገናኝተን ብናየው ምን አንድምታዎች ይኖሩታል? በተለይ ነገም የሚካሄደውም የችግኝ ተከላ ስነ ስርዓት ላይ የራሱ የሆነ የፍራፍሬ ችግኞችም የራሳቸው ድርሻ አላቸው፣ ልክ እንደ ሀገር በቀል ችግኞች ማለት ነው። እና እሱ ላይም ያለውን እይታ ብናይ።
ጥሩ። እንግዲህ ያው ከቅድም ጀምሮ እያልነውም እንዳለው ዘርፈ ብዙ የሆነ ጠቀሜታ አለው ብለናል። ከዛ ውስጥ obviously አንዱ ከምግብ ዋስትና ጋር ተያይዞ ነው። እንግዲህ አሁን food security ወይም ምግብ ዋስትና ስንል በመሰረታዊነት አራት ነገሮችን ታሳቢ ያደርጋል። የመጀመሪያው በቂ የሆነ ምግብ ማምረት መቻልን ነው። ሁለተኛው ያ ያመረትከውን ምግብ እንዴት ነው access ማድረግ፣ ተደራሽ ማድረግ የምንችለው ነው። ይሄ እንግዲህ ገዝቶ ከመጠቀምም አምርቶ ከመብላትም ከቦታ ቦታም አዘዋውሮ የተመረተውን ምርት መስጠት ነው። ሶስተኛው ስለ ምግብ ዋስትና ስናወራ የተመጣጠነ ምግብ ነው ወይ፣ safe ነው ወይ፣ ንጥረ ነገሩ ምንድን ነው? ምክንያቱም የምንበላው ሁሉ ምግብ ነው ማለት አይደለም። በዚህ ስለ ምግብ ዋስትና ስንነጋገር፣ አራተኛው ዘላቂ በሆነ መልኩ ያመረትነውን ምርት እንዲሁም access ማድረግ እንችላለን ወይ፣ ማዳረስ እንችላለን ወይ፣ በተለይ ከአየር ንብረት ለውጥ ጋር ተያይዞ የሚመጡ ፈተናዎችን መሻገር ይችላል ወይ? አራት ነገሮችን ነው ስለ ምግብ ዋስትና የምናወራው። ስለዚህ አሁን በዚህ በአረንጓዴ አሻራ ውስጥ ስናወራ አንድ ምግብ ለማምረት ወሳኝ ነው አለን። አሁን በራሱ እንኳ ብንተወው፣ አሁን ከፍራፍሬዎች ጋር ተያይዞ ያሉትን እንኳን ለጊዜው ብናቆየው፣ ግብርናው ለሚያመርተው የትኛውም የግብርና ውጤት ወሳኝ ነው አለን። ያ ማለት መጀመሪያ ካስቀመጥኩት በቂ ምርትን ከማረጋገጥ availability የሚባለው ነው። ሁለተኛው ደግሞ አረንጓዴ አሻራን ከ access አንጻር እንዴት ነው የምናየው? ምን ማለት ነው? የተመረተን ምግብ ከማድረስ አንጻር ለምሳሌ በቂ የሆነ መሬትስ አለ ወይ አምርቶ ለመጠቀም? ያመረትከውን ምርት ከቦታ ቦታ ለማዘዋወር ምን እድል ይዞ ይመጣል? አረንጓዴ አሻራ ከ nutrition አንጻር፣ ከተመጣጠነ ምግብ አንጻር ምን ይዞ ይመጣል? አራተኛው ደግሞ እንዳልኩ ዘላቂ ወይም stability ጋር ተያይዞ በምግብ ዋስትና ውስጥ እነዚህን አንኳር ነገሮች ሁሌ ስለምንፈትሽ እያልን ስናየው በደንብ ግልጽ የሆነ ስዕል ይሰጣል ብዬ አስባለሁ። እንግዲህ አሁን በቀጥታ እንኳ ብንወስድ አሁን አብዛኛዎቹ ከሁለተኛው ተከላ በኋላ ያሉትን አይተን ከሆነ የፍራፍሬ ተክሎችን በዋነኛነት መውሰድ፣ እዚህ ውስጥ እንግዲህ የፍራፍሬ ተክሎች ስንል እና አቮካዶ፣ ማንጎ፣ ፓፓያ፣ ሙዝ ስንል ገበሬው አምርቶ ለራሱ መጠቀም ከቻለ ከተለመደ የአመጋገብ ባህል የ culture፣ የምግብ ስርዓት culture ውስጥ እየወጣ ራሱንም ቤተሰቡንም የተሻለ እየመገበ ነው ማለት ነው። ስለዚህ አንዱ ከምግብ ዋስትና ውስጥ ከምናያቸው አንዱ ነጥብ ይሄ ነው ማለት ነው። በቂ የሆነ ምርት ሲል ለምሳሌ ከአየር ንብረት ለውጥ ጋር ተያይዞ አንዳንድ ሰብሎች shift ያደርጋል season ኣቸው። እንደምናየው በቆሎ ያመርት የነበረ ቦታ በቆሎ ወቅቱን ጠብቆ ላያመርት ይችላል። ስለዚህ ምን ማለት ነው? Diverse አድርጓል ማለት ነው። ብዝሃ የሆነ የአመራረት ስርዓት ውስጥ እየገባ ነው ማለት ነው። በዛ የሚያመልጠውን በዚህ እየተካ ይሄዳል ማለት ነው። የመቋቋም የ resilience አቅሙን እያሳደገ ነው የሚሄደው ማለት ነው። ከዚህም ባለፈ አሁን ለምሳሌ አራተኛው እንዳልኩ stability ነው። የምግብ ዋስትና ውስጥ በዘላቂነት ያመረትከውን ምርትህን ማስቀጠል፣ የማምረትህን የማዳረስን ስርዓት ማረጋገጥ፣ ንጥረ ነገርህን nutrition ጋር ተያይዞ ያለውን assure ማድረግ ከሆነ በዘላቂነት፣ ስለዚህ አየር ንብረት ለውጥ ነው አንዱ ዘላቂነትን የሚገዳደረው። ስለዚህ አሁን የምናካሄደው የአረንጓዴ አሻራ ተከላ የአየር ንብረት ለውጥን መከላከል ችሏል ማለት የምግብ ዋስትና ላይ አስተዋጽኦ አለው ማለት ነው። አሁን ብዙ ጊዜ በተለምዶ ምግብ ዋስትና ሲባል ብዙ ሰው፣ ብዙ ሕዝብ የሚረዳው ብዙ ምግብ ኖሮ ብዙ ማምረት መቻልን ብቻ ነው የሚያስበው። Okay፣ ብዙ አመረትክ፣ እሱን መግዛት የሚችል ማህበረሰብ ከሌለ፣ ገቢው ማሳደግ ካልቻለ፣ ያመረትከው ምርት ከቦታ ቦታ ወስደህ access ማድረግ ማዳረስ የማትችል ከሆነ ያመረትከውስ ምርት ጤናማ ነው ወይ? አንዳንዴ እኮ ሆድ ተወጥሮ ሴሎቻችንም ይራባሉ። ስለዚህ ከምግብ ዋስትና ውስጥ አንዱ ወሳኙ ነገር ይሄ ነው። Then ዋስትና አረጋገጥኩ፣ የምግብ ዋስትናን አረጋገጥኩ ስትልም ብዙ አመረትኩም ብቻ አይደለም፣ ዘላቂ ነው ወይ አመራረትህ? በዘላቂ መልኩ available ታረጋለህ ወይ፣ ታቀርባለህ ወይ? በዘላቂ መልኩ ታዳርሳለህ ወይ? በዘላቂ መልኩ የተመጣጠነ ምግብ ጉዳይን ትነካካለህ ወይ ነው። ስለዚህ አሁን አረንጓዴ አሻራ ስናየው በእነዚህ በአራቱ በምግብ ዋስትና ባሉ መለያዎች ውስጥ ስታየው የቱንም የማይነካው ነገር የለም። ከሱ እንኳ አልፈን አሁን ለምሳሌ stability ን፣ አሁን ዘላቂነትን ስታይ አሁን አረንጓዴ አሻራ ብዙ ጊዜ አይተህ ከሆነ ትኩረቱ ለምን ያህል ካርበን ይስባል፣ ውሃ ያመጣል፣ እንደዚህ ይሆናል የሚለው ላይ focus ሆኖ ታያለህ። እስቲ አሁን በእኛ ሀገር context እንየው። በእኛ ሀገር context well ክልሎች በፖለቲካ አደረጃጀት ወይ በብሔር ወይ በቋንቋ ወይ በምን ተከፋፍለዋል። ወንዞቹ ግን ብሔር የላቸውም። ወንዞቹ ብሔር የላቸውም። ብዙ የተፈጥሮ ሀብት ቋንቋ የለውም። ቋንቋቸው breathe ማድረግ ነው፣ በተፈጥሮ መተንፈስ ነው። ለምሳሌ በዚህ አረንጓዴ አሻራ ተከላ የአባይ ተፋሰስን ብታይ የአባይ ተፋሰስ በጣም ብዙ ክልል ይነካል። ብዙ ህዝቦች፣ ብዙ ቋንቋ የሚናገሩ ህዝቦችን ይነካል። ስለዚህ እላይ ያለው አንድ ማህበረሰብ ተከለው፣ ተከለ ማለት ምን ማለት ነው? ታች ያለው ማህበረሰብ እየደገፈ ማለት ነው። በአንድ ማሳያ እንኳ ብናስቀምጥ አዋሽ ተፋሰስን እስቲ እንየው። አዋሽ ከዚህ ከቱሉ ቦሎ አካባቢ ተነስቶ እስከ ታች እስከ መግቢያው አፋር ውስጥ እስከሚገባ ብዙ ተከላዎች ታካሂዳል። ስለዚህ ምን ማለት ነው? ታች ያለውን አፋር ውስጥ ያለውን የአርብቶ አደር ማህበረሰብ የላይኛው ተፋሰስ ላይ ስታለማ ምንድን እያረከው ነው ማለት ነው? እየደገፍከው ነው ማለት ነው። አሁን እኛ ብዙ ጊዜ ለዲፕሎማሲም ለምንም ጎረቤት ሀገርም ተሻግረን ጥቅሙ እናወራዋለን። እኛው ሀገር ውስጥ ደግሞ ስታየው እነዚህን በሙሉ ትስስሮች ሲፈጥሩ ታያለህ። እነዚህ ትስስሮች ከምግብ ዋስትና ጋር ምንድን ነው ጥቅማቸው ስትል እንዴ ይኸው እዚህ ላይኛው ተፋሰስ ላይ የውሃውን ጤናማነት ከጠበቅክለት ታች ያለው ማህበረሰብ አምርቶ የሚበላበትን እድል ሰጥተኸዋል ማለት ነው። ታች ያለው ማህበረሰብ ለራሱ ብቻ አምርቶ በልቶ አይቀርም፣ ወደ ከተማ ደግሞ ይዞት ወደኛ ደግሞ ይመጣል ማለት ነው። ስለዚህ የምግብ ዋስትና ሲባል ቀላል ሀሳብ አይደለም። ብዙ ሰዎች እንደሚያስቡት ገበያ ሄዶ ብዙ ምርት አለ የለም፣ okay ብዙ ቢመረትና መግዛት ካልቻልክስ? አየህ አሁን በአረንጓዴ አሻራ ውስጥ በጣም ብዙ ስራ እድሎች ተፈጥረዋል። 120 ሺህ በላይ የችግኝ ጣቢያዎች አሉ ተብሎ አንዱ ማሳያ ብጠቅስልህ ሪፖርት ይደረጋል። እያንዳንዱ እዚህ ችግኝ ጣቢያ ውስጥ ሶስት ሶስት ሰው እንኳ ብታስቀምጥ 800 ሺህ 700 ሺህ ሰው የስራ እድል እዛ ችግኝ ጣቢያ ውስጥ አግኝቷል ማለት ምን ማለት ነው? የተመረተውን ምግብ ሄዶ መግዛት የሚችልበት ይነስም ይብዛም ገቢ ሰጥተኸዋል ማለት ነው። ገቢ ሰጥተኸዋል which is access ያልኩ ማለት ነው። ምርት አመረት፣ ከዛ መግዛት የሚችልበት አለ። ከቦታ ቦታስ መዘዋወር ሰላም አለ ወይ? አዎ ሰላምም ያመጣል። ሁልጊዜ የፖለቲካ መናጋት ብቻ አይደለም የሰላም መደፍረስን የሚያመጣው፣ የስርዓተ ምህዳር መረበሽ ሰላም አልባ ነው የሚያደርገው። ሀገርንም አይደለም ሰላም የሚያደርገው፣ የአእምሮም በሽተኛ ነው የሚያደርገው። ስለዚህ የምግብ ዋስትናን ስናይ በአራቱ ባስቀመጥኳቸው መለያዎች እደግመዋለሁ፣ በቂ የሆነ ምርትን ከማምረት አንጻር ያመረትነው ምርት በአቅርቦት ደረጃ ማቅረብ መቻል፣ የእሱን የተመጣጠነ ምግብ ነው ወይ ያመረትነውስ ምርት ነው ወይስ እንደ ድሮ እንጀራ ብቻ በሚጥሚጣ እየበላን ሆዳችንን ወጥረን ከዘመኑ ከሚሄድበት ሳይንስ አንጻር ተርቧል ውስጣችን የሚለውን ማረጋገጥ። አራተኛው በዘላቂነት ማምረት እንችላለን ወይ፣ በዘላቂነት access ማድረግ እንችላለን ወይ፣ በዘላቂነት የተመጣጠነ ምግብ ማድረስ እንችላለን ወይ የሚሉት በአራቱ ስታየው አረንጓዴ አሻራ ካለው ዓላማ የተሻለ ሌላ ሴክተር አታመጣም። ሌላ intervention ልናመጣ አንችልም። ምክንያቱም በሁሉም ዘርፍ ስለሚነካካው ማለት ነው። So የምግብ ዋስትና የሚለውን በዚህ ማዕቀፍ ውስጥ ማየት ይገባናል ብዬ ነው የማስበው።
ጥሩ ሀሳብ ነው የሰጡኝ። እያጠቃልን ስለሆነ የመጨረሻ ሀሳቦትን በተለይ በነገው ዕለት የሚጠበቀውና ሊደረጉ የሚገባቸው ሀሳቦች ካሉ ወይም መልእክቶች ካሉ የእርስዎን ሀሳብ እንስማና እናጠቃል።
ጥሩ፣ እንግዲህ ነገ የአንድ ጀንበር ተከላ የምናካሄድበት ቀን ነው። ክልሎችም ቅድም ሲያነሱት እንደነበረው በርካታ ችግኞች ናቸው እንደ ሀገር የሚተከሉት። Almost ወደ 700 ሚሊዮን አካባቢ ችግኝ በዚህ ቀን እንተክላለን ብለን ፕላን አድርገናል ማለት ነው። እነዚህ ላይ እንግዲህ ወደ 13 ሺህ አካባቢ የሚሆኑ የተከላ site ኦች ናቸው እንደ ሀገር የተለዩት ቦታዎችን ማለት ነው። ስለዚህ እነዚህ ቦታዎች already mapped ናቸው፣ geolocate ሆነዋል። እንግዲህ ወደ ስፋታቸው ወደ 294 ሺህ ሄክታር አካባቢ ይሆናል። እንግዲህ በእነዚህ ላይ ነው እነዚህ 700 ሚሊዮን ችግኞችን ተከላ የምናካሄደው ማለት ነው። ስለዚህ እንግዲህ እነዚህ ቦታዎች ላይ ተከላ ስናካሄድ አንዱ የመጀመሪያው መውሰድ ያለብን ነገር ቅድም እንዳልኩት ሊጸድቅ የሚችል ችግኝ መትከል አንዱ መሆን አለበት ብዬ ወስዳለሁ ማለት ነው። ይህንን የሚተክሉት አካሎች ወይም ማህበረሰቦች ደግሞ በነቂስ ወጥተው ተከላ ማካሄድ አለባቸው ብዬ አስባለሁ። በየ site ኦቹ የተቀመጡ የችግኝ ቁጥሮች አሉ፣ የተከላ ቦታ ስፋቶች አሉ። እነዚህን ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ድረስ በምንተክለው ተከላ ነው እንግዲህ በአጠቃላይ እነዚህ በሚመጡት በ SMS መረጃ ነው ማለት ነው ቁጥሩን ሪፖርት የሚያደርጉት ማለት ነው። ምናልባትም ይህ እንግዲህ እንዳጠቃላይ እየተራመድናቸው እየመጣን ያሉ ችግር እንትኖች ናቸው እነዚህ ቴክኖሎጂዎቹን። በተለይ እነዚህ የሚተከሉት ቦታዎችም already georeferenced ናቸው። እዛ ጋር የሚተከሉት ችግኞች ይታወቃሉ፣ ሄክታሩ ይታወቃል፣ ምን አይነት ችግኝ እንደሚተከል ይታወቃል፣ species site matching ኡ ይታወቃል፣ spacing ኡ ይታወቃል። ወደፊትም እነዚህን ቦታዎች access አድርገን የትኛው ጸደቀ የትኛው አልጸደቀም ለማለትም በደንብ መረጃ የሚሆነን ነገር ነውና ስለዚህ እነዚህ መረጃዎች ክልሎች በደንብ aware ሆነው ምንትን ማድረግ አለባቸው ብዬ አስባለሁ። እኛ ባለሙያዎችም already deploy ሆነዋል በየክልሉ፣ በ12ቱም ክልሎች በሁለቱም ከተማ አስተዳደሮች ባለሙያዎች already ያሉ ከተለያዩ ተቋማት የተውጣጡ ባለሙያዎች ናቸው። እነዚህን እንትኖች facilitate የሚያደርጉ ናቸው። ምናልባትም አንዱ site ላይ ሊሆኑ ይችላሉ፣ ግን አጠቃላይ ያለውን እንትን ሂደት support የሚያደርጉ ናቸውና ክልሎችም እነዚህን ባለሙያዎች መጠቀም አለባቸው ብዬ አስባለሁኝ። ምክንያቱም ከተለያዩ እንትን የተውጣጡ ናቸው። አንደኛው የ Geospatial Institute፣ የ Space Science and Geospatial Institute ተቋም ሰራተኞች ናቸው በብዛት በተለይ ከዚህ ከ geolocation ጋር ተያይዘው ያሉ አንዳንድ ችግሮች የነበሩበት በተለይ ከ SMS ጋር የተያያዙ ነገሮች ስላሉ እነሱን support እንዲያደርጉ በሁሉም ክልሎች እነዚህ ባለሙያዎች support ያደርጋሉ ተብሎ ይታሰባልና ስለዚህ እነሱን ልጆችን መጠቀም አንዱ ነገር መሆን አለበት። የእኛ ልጆችን በዚሁ ልክ aware መሆን አለባቸው ብዬ አስባለሁኝና ስለዚህ እንዳጠቃላይ በነገ በምናካሄደው ተከላ እንግዲህ ሳይንሱን የጠበቀ ስታንዳርዱን የጠበቀ ተከላ መሆን መቻል አለበት ብለን እናስባለን። ምክንያቱም እነዚህ የምንተክላቸው ቦታዎች ወደፊት በደንብ የአረንጓዴ አሻራን በደንብ ሊያሳዩ የሚችሉ እየተከልናቸው ያሉት ቦታዎች እነዚህ ብቻ ሳይሆኑ ሌሎችም ጋር የምንተክላቸው ቦታዎች በዚህ ልክ እንዲሆኑ ስለምንፈልግ በደንብ ተከላው መካሄድ መቻል አለበት። ማህበረሰቡም በነቂስ ወጥቶ አሻራውን ማሳረፍ አለበት ብዬ አስባለሁኝ። እንዳጠቃላይ
በጣም ጥሩ ጥሩ ሀሳቦችን የተለዋወጥ ነው። የ2017 የአረንጓዴ አሻራ መርሃ ግብርን አስመልክተን ውይይት አድርገናል። አቶ የዓለምሰው አደላ በኢትዮጵያ ደን ልማት ከፍተኛ ባለሙያ፣ እንደዚሁም አቶ አበሩ ጠና በኢትዮጵያ ደን ልማት የአረንጓዴ አሻራና ሰው ሰራሽ ደን መሪ ስራ አስፈጻሚ፣ ቀደም ሲል ደግሞ ከአምስቱም ክልሎች በአምስቱ የኢትዮጵያ ቴሌቪዥን ስቱዲዮ እንደዚሁ ከተለያዩ ከተሞች አስገብተን ውይይት አድርገናል። ተመልካቾቻችን የዛሬው የዳጉ ውይይታችንም ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።